ዓመቱ የሰላም፣ የጤና፣ የፍቅር ይሁንልን።
አሜን።
እንኳን አደረሰን።
እንኳን አብሮ አደረሰን።
እንግዲህ ከምንም በላይ ወደ መጨዋታው ከመግባቴ በፊት እግዚአብሔር እንኳን አደረሰን በማለት እጀምራለሁኝ።
ዋናው ነገር።
ክበር ተመስገን ተመስገን። ክበር ተመስገን ክበር የዓለም ዋልታ እግዚአብሔር ክበር ተመስገን ተመስገን። አዲሱን ዓመት አደረስከን። ውለታው ብዙ የእግዚአብሔር። ያነጋልን ሌሊቱን ያስመሸህልን ቀኑን ክበር ተመስገን ተመስገን እስከዚህ ሰዓት አደረስከን። ውለታው ብዙ የእግዚአብሔር። በድጋሜ እንኳን አደረሳችሁ፣ እንኳን አደረሳችሁ።
ለመላው ኢትዮጵያውያን በሙሉ እንኳን ለ2017 አዲስ ዓመት በሰላም በጤናም አደረሳችሁ። ከተወዳጁ ጣቢያ ብስራት ቴሌቪዥን እንደዚሁም ብስራት ራዲዮ እንኳን ለ2017 የበዓል ልዩ ቀን መስከረም 1 ዕለት አደረሳችሁ አደረስን እያልን ትዕግስት ላቀው፣ ምረት ይልማ፣ ስምዖን ደረጀ ከእንግዶቻችን ጋር በመሆን እዚህ ተገኝተናል። አብረን ደግሞ ዛሬ በበዓል ዕለት በዓልን መስለን ጨስ ብለን ልናሳልፍ ተገኝተናል። እንግዶቻችን እንኳን ደህና መጣችሁልን። በአማረ የምስጋና የጀመረልን ባለማሲንቆ እንደዚሁም ድምፃዊ ጋሻው ነው። ጋሻው አሰፋ በጣም አድርገን እናመሰግናለን። እንደዚሁም የባህል ሐኪም መሪጌታ አፈወርቅ ጌታሁንም ከኛ ጋር ቆይታ ያደርጋል። ጋሻው ተስፋና መሪጌታ እንደዚሁ እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ትዕግስትና ምረት ደግሞ እንኳን አደረሳችሁ ስላላልኩ ነው መሰለኝ በማኩረፍ አይነት ስሜት እንኳን እናንተንም አደረሳችሁ።
እንኳን አብሮ አደረሰን ለ2017። እንግዲህ ዛሬ እንቁጣጣሽ ላይ እንገኛለን። እኛም እንቁጣጣሽ መስለናል።
እንቁጣጣሽ መስለናል። ምረት በጣም ልምድ አላት ቡናው ላይ፣ በስማ በጣም በጣም የሆነ የሚያስታውቅ ነገር አለው። መሪጌታ ተሳሳትኩኝ?
ልክ።
ዛሬ እንግዲህ እየተጫወትን ደግሞም በመሀልም ደግሞ የተለያዩ የማሲንቆ ጨዋታም እየተጫወትን ስለ ጤናም እናወራለን። ብዙ ጊዜ እኮ ሲመረቅ ሰምታችሁ ከሆነ አዲሱን ዓመት የሰላም የጤና ያደርግልን ይላል እና እውነት ያልታመመ ሰው የጤናን እንትን አያውቁም፣ ኃይል አያውቁም። አንድ ቀን ታማችሁ ከስራ ወይም ከሆነ ጉዳያችሁ ስትቀሩ ነው ህመም ምን ያህል ከባድ እንደሆነ የሚታወቀው አይደል?
በጣም ልክ ህመም ላይ ስንሆን በጣም ለህይወታችን ምንሳሳበት ነገሮች ይፈጠራሉና ከዛ በኋላ በጣም value እንሰጠዋለን፣ ለጤናችን value እንሰጠዋለን። እና እንግዲህ ዛሬ ባህላዊ ሐኪም፣ ባህላዊ የማሲንቆ እንዲሁም ደግሞ ባህላዊ ቡናችንን ይዘን አዲሱን ዓመት
እየጠጣን የምንወደውን ድፏችንን እየበላን አዲሱን ዓመት በጣም ደስ በሚል ስሜት እንቀበለዋለን። ከብስራት ቴሌቪዥን ጋር ሆናችሁ የተከበራችሁ ተመልካቾቻችን ከኛ ጋር እንድታሳልፉ እንግዲህ ጥያቄያችን የአክብሮት ነው። ወደ ኋላ አካባቢ እንመልሳቸውና እንግዶቻችንን አንድ ጉዳይ ልናነሳ እወዳለሁ። እንቁጣጣሽ ሲመጣ ምን አይነት ስሜት ነበራችሁ ከልጅነት ጀምሮ የሚለውን ላንሳ። እንደው እንቁጣጣሽ ግን የሴቶች ስለነበረም ትንሽ ነገር መጀመሪያ ምረትና ትዕግስት በሉንና እንቁጣጣሽ ጨፍራችኋል?
እኔ ጨፍሬያለሁ።
ጨፍራችኋል።
አዎ።
ስለዚህ እንትን እንበላ፣ አበባዮሽ እንበላ መጀመሪያ ላይ። እሺ፣ እንደዛ ነው አይደል? ወጉም ደንቡም። አዎ። እሺ፣ አውጡልን፣ እኛ እንቀበል። አዎ።
አበባዮሽ አበባዮሽ ግቡ በተራ
ለምለም ለምለም
ለምለም ለምለም ለምለም ለምለም ለምለም ለምለም ለምለም ለምለም ለምለም ለምለም ለምለም
እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
እቲ አበባሽ እቲ አበባዬ
አዬ እቲ አበባዬ
እቲ አበባሽ እቲ አበባዬ
አዬ እቲ አበባዬ
ሽቲ አበባ ስትለኝ ከርማ
አዬ እቲ አበባዬ
ይዛኝ ሄደች ባም ላይ ጨለማ
አዬ እቲ አበባዬ እቲ አበባዬ እቲ አበባዬ።
አይ አይ ሽልማቱ
አዴ ሽልማት ያስፈልጋል፣ መሸለም አለብን። አዎ ያስፈልጋል። አይ ቀጥይ። አይ እቲ አበባዬ
አይ አበባዬ ከብረው ይቆዩኝ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩኝ ከብረው።
እናመሰግናለን።
አይ ልምድ ያላት ትቀጥል።
ይሄ
ተሸላሚ ስለምት
አዎ ይቀጥላል፣ የጨዋታው ይቀጥላል። እንቁጣጣሽን አንስተን ጨዋታውን ከነሱ ሳንሰማው ብንሄድ ትንሽ ወጣ ያደርግብናል ብዬ ነውና ቲጂ በእርግጥም በደንብ በተለይ ደግሞ ጠመንጃ ያዥና አካባቢ በልጅነትሽ የሚያውቁ የአዲስ አበባ ነዋሪዎች ይመሰክራሉ ብዬ አስባለሁ። አዎ በደንብ
ጨፍሬያለሁ። ልጅነቴን በደንብ።
ዘፋኝ እኔ ብቻ መስሎኝ ነበር።
አይደል? አጋዥ አግኝተሃል። እስቲ ወደ ልጅነት እንምጣና መሪ ጌታ፣ እንደው ዘመን ሲቀየር አዲስ ዓመት ምንድን ነው ወዲያው ወደ አይምሮ የሚመጣሉት?
አዎ እንግዲህ ያው በቅድሚያ እንኳን ለ2017 ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረን አሸጋገራችሁ። የብስራት ቲቪ አጠቃላይ የሞላው የኢትዮጵያ ሕዝብ ወይም የዓለም ሕዝብ እንኳን አደረሳችሁ እላለሁ። ያው እንግዲህ ቅዱስ ዮሐንስ ሲመጣ አዲስ ነገር፣ አዲስ ራዕይ፣ አዲስ አስተሳሰብ ይዞ ነው የሚመጣው እና ሁሉም ሰው አዲስ ሀሳብ ከልብስ ጀምሮ ነው የሚጀምረው። አዳዲስ ልብሶች ይገዛሉ።
ይገዛል፣ እውነት ነው።
ከዛ ጀምሮ ያው ረዥም ነው ታሪኩ፣ በጣም ቆንጆ ነው። ያው አዲስ ነገር፣ አዲስ በጣም ጥሩ ነገር ይዞ ይመጣል።
በጳጉሜ ላይ ይሄ በዝናብ በተለይ የሩፋኤል ዕለት በዝናብ መመታት እንዲህ ነገር አልነበረም?
አዎ አለ። አሁን ጳጉሜን 3 ለምሳሌ አሁን ከጳጉሜን 1 ጀምሮ ማንኛውም ሰው ወደ ወንዝ ሄደው በመጠመቅ፣ በመታጠብ፣ ወደ ጸበል በመሄድ ሁሉም ሰው ይታጠባል። ወደ ገጠሩ ዓለም ላይ ደግሞ በጣም ሌሊት ላይ ወንዝ ነው የሚከደው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የቀደሰበት ቀን ያመሰገነበት ቀን እንደመሆኑ መጠን ወንዙ ራሱ ይቆማል። በዛን ሰዓት ቀድሞ ሄዶ የተጠመቀ በጣም በጣም ቆንጆ ነው ይላል እና በጳጉሜን ማንኛውም ሰው በቃ የሚዘንበው ዝናብ ሁሉ ራቁቱን የከተማው ወጣት ሁሉ እየቆመ ይታጠባል። አዲስ አበባ አይቻለሁ እና አዲስ ነገር ነው። በጣም ቆንጆ ደስ የሚል ድባብ ነው ያለው።
ተመሳሳዩን ጥያቄ ለጋሻው ላንሳና ልጅነትና ዘመን መለወጫ እንቁጣጣሽ ምን ይመስላል?
እንቁጣጣሽ ሲመጣ በተለይ ቡሄ ካለፈ በኋላ ሀሳባችን ሁሉ ወደ እንቁጣጣሽ ወደ አዲስ ዓመት ነው እና ምልህ እንዲህ ልትገልጸው የማትችለው እንትን ነው ውስጣችን ላይ ያለው ደስታ የሚገለጽ አይደለም እና በቃ ውል ውል የሚል ነው። አውደ ዓመቱ ብቻ እንቁጣጣሽ ሲነሳ ዳቦ፣ ጠላው፣ ጉዝጓዙ፣ ከጎረቤት ቤት ጋር ተጠራርቶ አንድ ላይ ሆኖ ጨዋታው በጣም ነው ልዩ ትዝታ ነው ያለንና እውነት ኢትዮጵያ በእንደዚህ አይነት ሌሎች በዓላትም የታደለች ናት እና ልንኮራ ይገባል ብዬ ነው የምለው እኔ።
እስቲ ወደ ደግሞ ወደ ተገናኘንበት ጉዳይ በተለይ ያው በዓል ነው ብለናል፣ ስለ ጤና እናወራለን ብለናል እና ወደ መሪ ጌታ ልምጣና በዓል ቀን ያው ሰው አይታመምም አይባልም፣ ይታመማል። እንዲያውም በዓላት አንዳንዴ መጥፎ ትዝታ እኮ ጥሎ ያልፋሉ። በበዓል ቀን የምንወዳቸውን ሰዎች ህይወት እንነጠቃለን እና እንደ ወደ ባህል ሕክምና ከበዓል ማግስት በጣም የሚመጣው የህመም አይነት ችግር ምንድን ነው? ሰዎች ታመምን የሚሉት የሆድ ህመም ነው።
አዎ፣ ምንድነው የበዓል እንደመሆኑ መጠን ትንሽ ከምግብ ጋር ተያይዞ አመጋገብ ስርዓት ወጥ በመሆኑ ያው ማንኛውም ሰው ያው ትንሽ ለይቶ መመገብ ይፈልጋል እና ያው የምግብ መመረዝ፣ የመጠጥ መብዛት እንዲህ እንዲህ አይነት ነገሮች ይመጣሉ። እንዲህ እንዲህ አይነት ነገሮች አሉ እንጂ በብዛት ያው እንትን ናቸው የመጠጥ የስካር ነው።
የስካር ነው።
የስካር።
እሱ ላይ ወጣብኝ ነው፣ ከፍ አለ ነው።
የ pressure መጨመር እንደዛ ነገሮች አሉ።
እንዲህ አይነት ችግሮች አሉ። በዚህ ዘርፉ ደግሞ አሁን ወደ ሙዚቃው ደግሞ ስንመጣ ሰውን በመጠጥ ከፍ ሲል ሽልማቱም ይጨምራል። እንዴት እናስታርቃቸው?
እሺ ተቀበልም ማለት ይቻላል። ልጫወት?
በደንብ ደስ ይለናል።
ማጨብጨብ ይቻላል። ናና ዘመን ናና እንደምን ያሰብነውን ሁሉ የምናሟላበት፣ የታመመው ሁሉ የሚድንበት፣ የኢትዮጵያ ሰላም ተስፋ የሚጣልበት፣ የሰላም ይበለውን አዲሱን ዓመት፣ አዲሱን ዓመት፣ አዲሱን ዓመት። ቢናገር ቢናገር የማልሰለቸው፣ ቢናገር ቢናገር የማልሰለቸው ጋዜጠኛ ስምዖን ንገሩኝ የት ነው? ንገሩኝ የት ነው?
ንገሩኝ የት ነው?
መርጌታን አፈወርቅ የህይወቴ ፋና፣ መርጌታን አፈወርቅ የህይወቴ ፋና፣ እመኝልሃለሁ ሰላምና ጤና፣ እመኝልሃለሁ ሰላምና ጤና፣ ሰላምና ጤና። መስራት ያስከብራል፣ ነፃነት ያኮራል። መስራት ያስከብራል፣ ነፃነት ያኮራል። ልክ እንደ ብስራቶች የልብ ያናግራል። ልክ እንደ ብስራቶች የልብ ያናግራል። አመመኝ ብዬ ስል ህመም ሲሰማኝ፣ አመመኝ ብዬ ስል ህመም ሲሰማኝ፣ ዶክተሩ አይደለም ወይ የሚፈውሰኝ፣ የሚፈውሰኝ፣ የሚፈውሰኝ?
እውነት ነው።
ያው አዋጡ፣ ግጥም ግጥም አዋጡ።
በደንብ እናዋጣለን። ሞቅ ሞቅ እያለን ነው፣ እንመለስበታለን። እንግዲህ በዚህ የሞቅታ ስሜት ላይ እንገኛለን። 2017 ዛሬ መስከረም 1 ቀን በታላቅ ድምቀት ተመልካቾች ተቀብለነዋል። መሪጌታ አፈወርቅ ወደ እርስዎ ልምጣና ጥያቄን ልቀጥል። የዚህ የባህል ሕክምና ከቻይና ላይ ከ3000 ዓመት በላይ ተሰርቶበታል። ታይላንዶች፣ አረቦች፣ ህንዶች ብዙ ተጠቅመውበታል። ወደኛ ሀገርም ሲመጣ በርካታ ጥቅም ያገኘንበት ትልቅ እውቀት ያለበት እንደሆነ ይታወቃል። እና እንደው የባህል ሐኪም ባልሆን ኖሮ ምን ሆናን ነበር ብለው ራስዎን ይገልጻሉ?
እንግዲህ ያው እግዚአብሔር የራሱን ያስቀመጠው ነገር አለ። እያንዳንዱ መቼም ሰው ገና ሲወለድ አስነስቶ ያ የሚያስቀምጥለት የሚሰጠው መክሊት አለና እሱን ያው የሚያውቀው እግዚአብሔር ነው።
የልጅነቶን መሻት ይሄው ነበረ?
አዎ፣ የልጅነቴ መሻት ይህም ነበረ። ግን ያው ቤተክርስቲያንም ሙያ አለኝ። በመርጌትነት ተምሬያለሁ። ቅኔ፣ አቋቋም፣ ቅዳሴ ተምሬያለሁ። ያው እዚህ አዲስ አበባም ደግሞ ጎን ለጎን ነው የባህል ሕክምናና ይሄ የቤተክርስቲያን ትምህርት ጎን ለጎን ናቸው፣ አብረው ናቸው። ስለዚህ ግዕዝ ማወቅ አለብን። ከዛ በኋላ ነው ወደ ባህል ሕክምና ያው ባህል ሕክምና ማለት ሳይንስ ማለት ነው። የሚገርም ግን እንደ ሳይንስ ሆኖ ቅኔ አቋቋም ስትማር ነው የምታውቀውና ያው ባህል ሕክምና እንግዲህ እግዚአብሔር የፈጠረው ነው።
እውነት ነው።
ያው ግን ምርቃትም ይላል። ዋናው አሁን አንዳንድ ሰው ተፈጥሮ እጁ የሚፈውስለት ሰው አለ። ለምሳሌ አሁን እጅ ሐኪም በሌለበት የሚል መጽሐፍ አይተህ ከሆነ እጅ እንደ አሻራ የሚል መጽሐፍ አለ። ህንዶች በጣም እሱን ያነቡታል። ለምሳሌ ይሄ እጃችን እያንዳንዱ አሻራው የተለያየ ነው እና ይሄን በማየት የሚያውቅ ሰው አለ። ይህ የባህል ሕክምና ደግሞ እንግዲህ እግዚአብሔር የሰጠው ጸጋ ነው። ግን ምንድነው የባህል ሕክምናው ባይኖር ኑሮ ለኢትዮጵያ ምን እንሆን ነበር? ሁላችን በጣም ከባድ ነው የሚሆነው። በተለይ አሁን ወደ ገጠሩ ክፍል ስናይ 80% በሙሉ አሁንም በባህል ሕክምና እየተጠቀመ ነው ያለው። አዲስ አበባም ቢሆን መላ ኢትዮጵያ በሙሉ የባህል ሕክምና የማይጠቀም ማን አለ? አሁን የባህል ሕክምና እንደው በየቤታችን እኮ የባህል ምግብ ነው የምንበላው። ከጎመን ጀምሮ፣ ከሰላጣ ጀምሮ፣ ከሎሚ ጀምሮ፣ ከነጭ ሽንኩርት ጀምሮ፣ አሁን ሽንኩርት በሌለበት ወጡም አይጥምም።
አይጥምም።
አይጥምም ይወድ። ስለዚህ የባህል ምግቡ በጣም የባህል ሕክምናውን በዛው ልክ ነው። አንደኛ ፈዋሽነቱ ፈጣን ነው።
የዚህ የባህል ሕክምና አገልግሎትን መስጠት ከጀመሩ ምን ያህል አመታት ቆዩ? እዚህ ላይ በተለይ በተቋም ደረጃ ከፍተው መንቀሳቀስ ከጀመሩ?
አዎ፣ እንግዲህ የባህል ሕክምናውን ከፍቼ ከጀመርኩ ከ96 ጀምሮ ነው ቢሮ የከፈትኩት። ከዛ በፊት አንድ ሰው ጋር ተቀጥሬ ያው አዲስ አበባ መጥቼ ሀገሩን ስለማላውቀው አንድ አመት እዛ አሳልፌ ያለው በረዳትነት ማለት ነው። ከዛ በኋላ ምንድነው 96 ቢሮ ከፈትኩ። ከዛ ጀምሮ እስካሁን እንግዲህ ከ20 ምናምን አመት በላይ እያገለገልኩ እገኛለሁ ማለት ነው።
ምናልባት የባህል ሕክምና ያው ራሱን የቻለ እውቀት ነውና ትምህርቱን ከየት ነበር ያገኙት? እጽዋት መቀመሙን፣ የትኛው እጽዋት ለምን ይሆናል የሚለውን ነገር በሰፊው ያገኙት መቼ ነበርና ከማንስ ነበር?
አዎ፣ አሁን ምንድነው የባህል ሕክምናው መጽሐፍ አለው። መጽሐፉ ግዕዝ ነው። ያው ይሄ መጽሐፍ መጽሐፈ ሄኖክ ይባላል። የተለያዩ ሊቃውንቶች ክርታስ የሚባል አለ። ለምሳሌ አሁን አንድ የባህል ሕክምና ከአንድ ሰው ብቻ አይደለም የሚገኘው። ለምሳሌ አንዱ ስለ እከክ የሚችል ሰው አለ። እከክን የሚችለው ሰውዬ ጋር ሄጄ እማራለሁ። ስለ ጉበት የሚያውቅ አለ፣ ከጉበት ደግሞ ሄጄ እማራለሁ። ስለ ኪንታሮት ደግሞ የሚችል ሰው አለ፣ እሱን ደግሞ እዛ ሄጄ እማራለሁ። እና የተለያዩ ሊቃውንቶችን እየዞርኩ ወደ 15 ዓመት ፈጅቶብኛል ይህን ለመማር ማለት ነው። እንደገና ከፍተኛ ወጪም አውጥቻለሁ። ይህን የተማርኩት ያው ከክፍለ ሀገር ጎንደር ክፍለ ሀገር ነው። የአባቴ አባ ወልደ ጊዮርጊስ ይባላሉ። የጡት አባቴ ናቸው። እሳቸው ናቸው ያሳደጉኝ። እሳቸውን እያገለገልኩ ወደ 10 ዓመት ኖርኩ። እሳቸው በህይወት አለፉ። ከዛ በኋላ ያን መጽሐፍ እኔ ይዤ ቅኔ መማር ጀመርኩ። ቅኔ እየተማርኩኝ መጽሐፉን ሳየው የእሳቸው መጽሐፍ በሙሉ ግዕዝ ነው። ከዛ ቅኔ ከተማርኩ በኋላ ሳየው ግዕዝ ነው፣ እያነበብኩ መሞከር ጀመርኩ። ከዛው ሕክምና ጀመርኩኝ ገጠር ማለት ነው። እና ግን ገንዘብ አልቀበልም፣ በነፃ ነው። የአክስቴ አጎት የወንድም ልጆችን እያከምኩኝ ስል ስሰራ ስሰራ በቃ ይሄ ነገር ጥቅም አለው ማለት ነው ብዬ መጽሐፉን ይዤ ወደዚህ አዲስ አበባ መጣሁ ማለት ነው። አዲስ አበባ መጥቼ ከዛ የባህል ሕክምና የሚሰራ ሰው አገኘው፣ ከእሱ ጋር ተቀጠርኩ። ከዛ ፈተነኝ። ሲፈትነኝ በአንድ ቁስል ነው የፈተነኝ። ይህን ካዳንክ እቀጥርሃለሁ አለ። ይኸውም 200 ብር ነበር የቀጠረኝ። በ200 ብር።
በወር ማለት ነው?
አዎ፣ በወር 200 ብር። ከዛ ያን አዳንኩኝ። ከዛ ቀጥላለኝ። ከዛ በኋላ አንድ ሌላ ሰው ደግሞ አጋጣሚ አገኘው። ከዛ እግዚአብሔር ምክንያት ሆኖት በቃ ፈቃድ አወጣው። የኢትዮጵያ የባህል ሕክምና አዋቂዎች ማህበር ነው የሚል ነበረ። በፌዴራል ደረጃ ወደ ኬንያ ኤምባሲ እዛ ጋር ነበር ያወጣሁትኝ። በዛ ስሰራ ቆየሁ በቃ። ከዛ በኋላ አሁን ደግሞ የአዲስ አበባ የባህል ሕክምና አዋቂዎች ማህበር እሱም ፈቃድ አለኝ እንደ አዲስ አበባ ማለት ነው። አሁን በንፋስ ስልክ ላፍቶ ክፍለ ከተማ እኔ ነኝ እዛ ያለሁት ማለት ነው። ወረዳ 11 ማለት ነው።
ብዙዎችን አሁን እያገለገሉ ነው። መቼም የሕክምና ስራ እንትን አይባልም አይደለ? ሰርቼ ገንዘብ አግኝቼበት የሚባለው ቢዝነስ ዘርፍ አይደለም።
አገልግሎት ተብሎ ነው ብዙ ጊዜ የሚገለጸው። የእውነትም ደግሞ ለህሙማን ቅድሚያ የሚሰጠው ጉዳይ ስለሆነ ታካሚዎች ይመጣሉ በጣም ብዙ አይነት የጤና ችግር ይዘው። የባህል ሕክምና ላይ ግን አንዳንዴ ምንድን ነው የምንመለከተው? ታካሚዎች የሚመጡት ነገሩ በጣም ከተባባሰ በኋላ፣ በእርግጥ ዘመናዊ ላይ ይሄ ችግር ይስተዋላል እና እንዴት ያዩታል መሪጌታ ይሄንን ቤት ውስጥ ሸሽጎ ቆይቶ ከዛ በኋላ መምጣት? ምርቃታችን ደግሞ ቅድም እንዳለው 2017 የጤና ያድርገው እንላለን። ለምንድን ነው የምንደብቀው? ይሄ ነገር ከየት መጣብን?
አዎ፣ እንግዲህ ምንድነው አሁን በተለይ ከጊዜ በኋላ የመጣ ምንድነው ሰው ግልጽነት አለመኖር፣ መደባበቅ ምን ማለት ይሄ አደጋ ነው። በእውነት ለመናገር አንድ ሰው ወደ ትዳርም ወደ ህይወትም ሲገባ ግልጽነት ሊኖረው ይገባል። አሁን ከጊዜ በኋላ እየመጣ ያለው አንድ አዲስ ቫይረስ ህመም አለ። እሱ ምንድነው? የትዳሮች የሚያናጋ የስንፈተ ወሲብ በጣም አሁን እኔ ሌላ ሕክምና አላክም ማለት ይቻላል። ምንድነው እኔ ያን የሚመጣውን ሰው ግን ገንዘብ ኖረውም አልኖረውም ሳልሰጥ አልሰደውም። ግን ስራ ጠይቀዋለሁ በሚገባ፣ መታወቂያ ያለው ምንድነው እላለሁ። ያው የምጠይቀው ፋይናንሱን ለመወሰን እንዲመቸኝ ነው እንጂ ለእቃው አይደለም።
ስለዚህ fixed ዋጋ የለውም ማለት ነው።
Fixed ዋጋ የለውም። በጣም የሚገርምሽ እንደውም አንድ ጊዜ በነፃ እሰጣለሁ። አሁን አንድ ጊዜ ዩኒቨርሲቲ ተማሪ ነው፣ አዲስ አበባ ዩኒቨርሲቲ ነው የመጣው። እንዲህ እንዲህ አይነት ነገር እፈልጋለሁ አለኝ። ለምን ትምህርቱ ቅድሚያ አይቀድምም? በቃ ትምህርቱ መቅደም አለበት፣ መመረቅ አለበት፣ መመረቅ አለበት አልኩት። ከዛ ምንድነው እሱ ያለው፣ ጎን ለጎን ይሄንም አድርጌ ተመርቄ እንትን ማድረግ እችላለሁ አለ። ከዛ ምን እላለሁ እኔ አሁን? ስለዚህ የእሱን ፍላጎትም ደግሞ እንትን ማለት ስላለብኝ በነፃ ሰጥቼ ሰደድኩት እና ያ ልጅ ከጊዜ በኋላ ከ3 ዓመት በኋላ በ engineering ተመርቆ ውለታውን መጥቶ ከፍሎኛል። አዎ፣ እንደገና።
በጣም ደስ የሚል አንደኛ ይሄ ማለት እኮ ሰርቶለታል፣ ታክሟል፣ ደግሞ ውለታ ከፋይም ነው ልጁ።
እና
እውነት 2017ን በእንዲህ ብንቀበለው ያደረጉልንን ሰዎች በማስታወስ፣ ብዙ ጊዜ አሁን ክፉን ነው ሄደን የምናወራው እኮ፣ ብዙዎቻችን ላይ ያለ ችግር ነው። መሪጌታ ጋር ነው የዳንኩት ብሎ በ engineering ሲመረቅ ጊዜ ጠብቆ መጥቶ ውለታ ከፋይ ባለበት ባለህበት ይቅና እንዲህ ነው መባል ያለበት። እንዲህ አይነት ሰው።
እውነት ነው፣ እውነት ነው። እንግዲህ ብዙ ታማኝ ሰዎችም አሉ፣ ብዙ ጥሩ ሰዎችም አሉ። ያው እንግዲህ ሰው እንደ መልካችን ባህሪያችን ሰው ይለያያል። መልካም ሰዎች አሉ። በዚህ አጋጣሚ በጣም የሚመሰገኑ ጥሩ ጥሩ ሰዎችም አሉ። እና እንግዲህ 2017 ይሄን እንደዚህ አይነት ድብብቆሽ የሆነውን ህመም ቫይረስን እንደው እንደ ዓለም ሁሉ አሁን ውጭ ሀገር ድረስ የሚደውሉ አሉ። የሚገርም ከካናዳ፣ ጀርመን፣ ጣሊያን ሁላ ድረስ እየደወሉ ይሄን እያዩ፣ በቀደም እናንተም ያንተን ያላችሁትን እያዩ የሚጠይቁ ሰዎች አሉ። እና ይሄ ነገር በጣም የሚገርም ነገር አይደለም። ቀላል ነገር እንደ ቀላል ሊታይም አይገባም። አዎ።
ቤተሰብ ላይ እኮ ነው አሁን እርስዎ ራሱ እየሰሩ ያሉት ማለት እንችላለን። እና ብዙ ቤተሰብን የሚያናጋው የዚህ ወሲባዊ ግንኙነት ጋር በተያያዘ ስንፈተ ወሲብ ችግር ሲኖር፣ እንዲያውም አንዴ አንስተነዋል እኮ፣ ሚስት ፍቺ እፈልጋለሁ አለች። በቃ ፍቺ እፈልጋለሁ፣ ፍቺ እፈልጋለሁ አለች። እና ምክንያትሽ ምንድን ነው? ምንም አትናገርም። ፍርድ ቤት ቀረበች። ከዛ በኋላ ፍርድ ቤት ቀርባ ለዳኛው ካልነገርሽኝ ፍቺውን አላጸድቅም አለው። ከዛ በኋላ ያው ግድ ሆነ፣ ጫና ሲደረግባት እንግዲህ ያው ፍቺውን የምፈልገው አልጋ ላይ እሱ ጨዋታ አይችልም አለች። ፈትሹኝ እዚሁ አለ እሱ ደግሞ ዳኛው ፊት ማለት ነው። እና ያ ደግሞ የሚሆን አይነት ነገር አይደለም። እንደው መሪጌታ ማንሳት የምፈልገው ነገር እርስዎ ጋር ከሚመጡ ታካሚዎች መካከል 75% የሚሆኑት ይህንን ድርሻ ይዘዋሉ ሲሉ ሰምቻለሁ በሌላ ቃለ መጠይቅ ላይ። እና በየትኛው የእድሜ ክልል በብዛት ታካሚዎች ይመጣሉ?
አዎ፣ አሁን ምንድነው አሁን እንግዲህ ወንዶች ስንባል መቼም ሽንፈትን አንወድም። መቼም አለባብሰን አስመስለን መሄድ ይፈልጋል ሁሉም ሰው፣ ሽንፈቱን መቀበል ስለማንወድ ይሄ ነገሮች አሉ። ግን እንደ ግልጽነት መነጋገር ያስፈልጋል። አሁን ምን አይነት ነገር አለ መሰለ፣ በስርዓተ ተክሊል በቁርባን ተጋብተው ስርዓተ ተክሊል ቀሪኑ እንዲህ አይነት ነገር መጀመሪያም ስለማይፈቅድ ስለሚከለክል፣ ከዛ በኋላ ወደዛ ሲገቡ ራሱ ይሄ አይነት ነገር fail የማድረግ ነገር አሁን ብዙ ሰዎችም በዚህ መጥተዋል። እንዲህ አይነት ነገር አለ እና እድሜያቸው አሁን ምንድነው ከ27 ጀምሮ እስከ 50 ባለው ይመጣል። ከዛ ደግሞ አለፍ ሲል ደግሞ 75 ይመጣል። ከ86ም ደግሞ እንደ ኑሮ የደለውም ይመጣል። ኑሮ የደለው አዎ፣ ጣራው 86።
ጣራው 86።
አዎ። እና ምንድነው አንዳንዴ ያው ሰው መቼም በሕክምና አትድንም አይባልም። ዝም ብለን አባብለን አይ ሌላ ቀና እስቲ ሌላ ጊዜ ተመልሰን እቃውም አልቋል ምናምን ብለን ነው ከ86 ዓመት በላይ ከሆነ የምንሸኘው። አሁን እኔ እንደዚህ የገጠመኝ ሰውየው 86 ዓመታቸው ነው። መጡ፣ ቁጭ አሉ። አባ ምን ፈልገው ነው? አባ ምን ፈልገው? አይ ንግግርህን አስተካክላለሁ። እሺ ይቅርታ ይቅርታ፣ አስተካክላለሁ።
አባባን ያዘዋል።
አስተካክላለሁ። እሺ ቁጭ በሉ። ምን ታዘዘውት? አይ እንደዚህ እንደዚህ አይነት ችግር ነው። ስለዚህ በዚህ ጉዳይ ላይ ነው የመጣሁት። እዛ እድሜው ስንት ነው? 86። ከዛ ቆም አሰብኩና ከዚህ በኋላ እርሶ ምን ያደርግልዎታል? በቃ እዚህ በቃ ይበቃል እኮ ይሄን ልትል ነው የተጎለትክ ይጎለጥ። እስኪ ማነድና እኔ እናንተ ወጥተን እንግጠም። ወጣኝ ተከትያቸው።
ስፖርት ማለት ነው።
አዎ፣ እዛ ስፖርት ስለሚሰሩ ብድግ ቁጭ ብድግ ቁጭ ብድግ ቁጭ ይላሉ። ኋላ እንግዲህ እንደዚህ ቃሌ ወጥቷል ወጥቷል፣ መመለስ አልችልም። በቃ እንግዲህ ጥሩ ነው፣ እንግዲህ ሌላ ጊዜ ምጡ እስኪ። እና ምንድነው አሁን ሰዎች ኑሯችን በተስተካከለ ቁጥር ሰውነታችን ቢስተካከልም ግን natural ነገራችን ላይስተካከል ይችላል። እና ከዚህ አንጻር ነውና ያው አመጋገባቸው። ኋላ ግን ሰውየው ምንድነው ከሳቸው ነው የተማርኩት፣ አመጋገብ ምንድነው የሚመገቡት አልኳቸው። አሁን ይሄ ጥሩ ነገር ነው መጠየቅ። እንጀራ አልበላም፣ የምበላ ቆጮ፣ ጥራጥሬ፣ ገብስ ቆሎ፣ እነዚህን ወተት በጣም ጠጣለሁ። ስለዚህ እንዲህ organic የሆኑ ምግቦች ያው እድሜም እንደሚጨምሩ ከሳቸው ተረድቻለሁ። አሹቅ ይበላሉ። እንዲህ አይነት ነገሮች አሁን ወደ ገጠሩም ላይ ስታያቸው ይሄ ቆንጆ ነው። አሁን የገጠር ሰው እንደዚህ አይነት ችግር የለበትም። የሚገርማቸው ነገር ምንም ነገር የለበትም።
የሚጠቀመው የተፈጥሮ ስለሆነ።
በቃ ምንም የሚያመው ነገር የለም።
እኔ ጥያቄ ግን አሁንም እኚህ 86 ዓመት ሰውዬ ታከሙ ወይስ
አልታከሙም?
ቀሩ በዛው?
አዎ፣ እሱም አይሆንም ብያቸዋለሁ መጀመሪያ። ስለዚህ በዛው ሄዱ። ከዛ በኋላ ይሄን ነገር ምን አይነት ነገር ነው? አሁን ይሄን መድኃኒት እኛ ቅርብ ጊዜ ያገኘ ነው እጻ ደንድን ይባላል። እጻ ደንድን ማለት በመጽሐፍ ላይ ይላል፣ እጻ ደንድን ይላል። ለዚህ ጉዳይ እጻ ደንድን መቼም ይሄ ቅድም እንደነገርኩ manual አለው። Manual ኡ መጽሐፉ ላይ እጻ ደንድን ለዚህ ለዚህ ጥቅም ይሆናል ይላል። ይህን እጻ ደንድን ግን ለማግኘት ህልም ነው። በቃ በህልም ነው እንጂ በተግባር አታየውም። ኋላ አንድ ሰው ወደ ውጭ ሀገር አረብ ሀገር ሊልከው አጋጣሚ እኔ ጋር ይዞት መጣ። እዛ አረቡ ይዞተኝ ወደዛ ምንድን ነው ይሄ ነገር ምንድን ነው ስለ ይሄ እኮ እጻ ደንድን ነው አለ። እንዴ መጽሐፍ ላይ እኔ የማገኘው አይደል እንዴ አልኩት። ይሄንማ አልሰጥህም። ስለዚህ ስንት ትገዛኛለህ? 11,000 ብር ትምከፍለኝ ከሆነ አምጣ አለ። ተቀበልኩት። 11,000 ብር ሰጠሁት።
እሺ።
ከዛ መጣውና እስቲ ቀስ አድርጌ ለማንኛውም ለቅርብ ለምወደው ሰው ቀስ አድርጌ ልሞክር ብዬ ሰጠሁት። አንድ ትልቅ መርጌታ ናቸው፣ ሰጠኋቸው። ቀስ ብለው አይተው ብር ይከፍላሉ አልኳቸው። ከዛ ሰጠኋቸው። ኧረ ልጄ እንደው በጣም ተመረቅልኝ፣ እንደው በጣም ጥሩ ነው አሉ። ከዛ ስል ቀጠለ፣ አሁንም አሁንም ቀጠለ፣ አሁንም ቀጠለ። ኋላ ሁለተኛ ዙር አለቀ አለቀ። ከዛ በኋላ እንደገና ወደ 150,000 ብር እንደገና ልክ ያስመጣው።
ራሱ ነው።
ራሱን።
ይሄ እጻ ደንድን የተባለው።
ውጪ ነው?
እዚሁ ሀገር ውስጥ እና ግን የሚያውቀው አንድ ሰው ብቻ ነው።
እዚሁ ሀገር ውስጥ።
ኋላ አስመጣው። ከዛ በኋላ እሱን ስሞክር በቃ አሁንም የሚመጣው እሱ ነው። አሁንም ታካሚው እሱ ነው። አሁንም ታካሚው እሱ ነው። ሌሎች ሕክምናዎች ጠፉ በቃ ማለት ይቻላል።
ሁሉም ፈላጊው እጻ ደንድን ነው።
በቃ እጻ ደንድን።
ስሙ ራሱ።
ከዛ ይሄ ነገር ለምን 11,000 ብር ከምገዛ ለምን አልተክለውም አልኩኝ።
እሺ።
በቃ መትከል አለብኝ አልኩኝና ያንን ፍሬ አውጥቼ ሰንጥቄ ፍሬውን በአመድ ለውሼ 3 ቀን አሳድሬ ተከልኩት። ከተከልኩት በኋላ ብቅ አይልም፣ አመትም ሆኖት ብቅ አይልም። ከዛ አንድ አባት አሉ፣ ደወልኩና ስጠይቃቸው ይሄ ነገር ብቅ አይልም ምንድነው ነገሩ ስላቸው፣ እንዴ ልጅ አላወክም እንዴ? ይሄ የሚደርሰው 200 አመት ይፈጃል። በ200 አመት ነው የሚደርሰው፣ አይደርስም በቃ። እና ስታዩት በጣም የሚገርም እጽዋት ነው። እንግዲህ ሀገራችን ብዙ የተፈጥሮ እጽዋት አላት። ያው ግን አልተጠቀምንበትም እንጂ አሁንም ሌሎች መድኃኒቶች ይቀጥላሉ።
ስጋት የለበትም ግን የምርቱ እጥረት አሁን ይሄ እጻ ደንድን የሚባለው፣ ምክንያቱም አሁን ብዙ ሰው እየተጠቀመበት ከሆነ ሄዶ ሄዶ እንዳይቆም ወይስ ከዚህ በፊት የተመረተ ብዙ አለ?
አዎ፣ አሁን ስጋቱ ምንድን ነው? አንተ እንደምትለው የማለቅ እንትን አለው። አሁን ሰሞኑን ራሱን ያልቆብኝ እንደኔ አንድ የባህል ሕክምና የሚሰራ ሰው ነበርና እንደኔ መቼም ሰው እንሞታለን ምስጢራችን ለምን እንደብቃለን በሚል እኔ አንድ ሰው አስተምሬያለሁ እና አብረን አምጥቶ እሱ ተቀብሎ ራሱ ገዝቶ ማለት ነው። ከዛ አስቀምጦ ነበር። እኔ አጋጣሚ እየቀነሰ ሲመጣ በቃ ከሱ እንደገና ገዛው።
እንደዚህ አይነት ነገሮች አሉ። ግን ያው አሁን ቀጣይ ላይ ጥቅምትና ህዳር ላይ በብዛት እናስገባለን፣ ይገባል ማለት ነው። ግን ፍላጎቱ ይሄ እጻ ደንድን ማለት አንደኛ side effect የለውም፣ ለምግብነትም ይሆን ነው። ዝም ብለህ ብትበለውም ሰውነት ላይ ጉዳት ምንም የሚያመጣው ነገር የለም። ነገር ግን ምንድን ነው፣ ስኳር ላለባቸው፣ ኢንሱሊን ለሚጠቀሙ ሰዎች አይሆናቸው። ይሄ ስልህ ምንድን ነው፣ ማር አለው። ከማር ጋር አብሮ ተያይዞ ስለሚሰራ ስኳሩን በጣም ይጨምርብናል። ይህ ከመሆኑ መድኃኒቱን ከመውሰዳቸው በፊት አሁን እኔ cross check እንዲያደርጉ አደርጋለሁ። አጠገባችን ሐኪሞች አሉ። ከነሱ እልክና ስኳሩ ስንት በስንት እንደሆነ፣ ለምሳሌ 200 300 ከሆነ አይወስድም። 130 እስከ 123 ከሆነ ይወስዳል፣ ችግር የለውም። እና ይስተካከላል ማለት ነው፣ እየተስተካከለ ነው። ከዚህ ባሻገር የስኳርም አግኝተናል። ስኳር አይነት አይነት አለው ማለት ይቻላል። እኔ አሁን የስኳር ሰጣቸውና ለ5 ቀን ተጠቀሙ፣ ከ5 ቀን በኋላ ደግሞ ተመርመሩ ወይም መለኪያዋን ገዝታችሁ ለኩ እላለሁ። አንድ ሰውዬ ምንድን ነው ሰጠዋቸውና ስኳሩ ከ300 ወደ 400 መጣ፣ ጨመረ።
ጨመረ።
ለአንደኛው ደግሞ ሰጥቸው ከ300 140 መጣ። ይሄ ነገር ምንድን ነው አልኩና አጠገቤ ዶክተር አለ፣ ሳማክረው አይነት አለው የስኳሩም ስለሚለያይ እና ግን ጥሩ ነው አለ። አሁን ይሄ የስኳሩ አንደኛ side effect የለውም። የሚገርም ነገር እኛ በግዕዝ ስኳሪና ትባላለች። ስኳሪና።
ስኳሪና።
አዎ፣ ስኳሪና ትባላለች።
ስኳር እንደማለት ነው።
አዎ፣ ስኳሪና የምትባል ናት። ወደ አማርኛ ስናመጣው ባሚያ ትባላለች። ባሚያ እንግዲህ ባሚያ ማለት እንደ ቃሪያ ነገር ናት። ውስጧ ስትከፍተው ፍሬ ያለው ይዝለገለጋል። አዩ፣ እኔ አሁን ይህን የምናገረው ማንኛውም ሰው እንደው እንዲጠቀም ነው እንጂ ሙያ ድብቅ ነው። ይቺ ስኳሪና በጣም ቆንጆ ናት። ደፋር ለሆነ ሰው እንደ ቃሪያ ቢመገብ እንደ ምግብም ትሆናለች። ምናልባት አንተ አልተጠቀምካት ይሆናል እንጂ በየአትክልት ቤቱ አለ ባሚያ። እና ይቺ ስኳሪና በተለይ ሱዳኖች በብዛት ይጠቀሙባታል ስኳሩን ለማውረድ። አሁን ሁለት አይነት ህመም ነው እኔ እንደ ጥናት ሳጠና እየጎዳ ያለው። አንደኛው የዚህ የስንፈተ ወሲብ ችግር የዘር ተዋልዶን ይቀንሳል፣ ወንዱ እንዳያገባ ያደርጋል፣ confidence ያሳጠዋል፣ ፍርሃት ያሳድርበታል፣ ጭንቀት፣ vibration፣ መጨነቅ፣ day to day በቃ ሌቱም ቀኑም በቃ ሁሌ በሀሳብ መጨነቅ ነው። እንደዚህ አይነት ነገሮች አሉ። ይሄ ስንፈተ ወሲብ እኔ ምንድን ነው በዚህ ላይ ትኩረት አደረግክ ብትለኝ፣ አንደኛ እግዚአብሔር ምድርን ሙሏት ነው ያለው። የሞት መድኃኒቱ ምንድን ነው? መውለድ። ሌላ ነገር አለ? የለም። ሰው በሰው እኛ አባቶቻችን ሞተዋል፣ እኛ ደግሞ ተተክተናል። እኛ ደግሞ ልጆቻችን እየተካን ነው ማለት ነው። መተካካት ነው፣ መመጋገብ ነው። Give and take ነው የምትሉት እናንተ። መቀባበል አይደል? ሴቷም ወንዷም መቀባበል give and take ነው። እና ይሄ ምንድን ነው እንዲህ ቁጭ ብለን ስናየው ቀላል ይመስላል። አሁን አንዳንድ ወንዶች እኔ ላገባ ነው፣ ከማግባቴ በፊት cross check ላደርግ እያሉ እየመጡ ነው። ደግሞ አሁን በቃ ከማግባቴ በፊት ራሴን ፈትሼ cross check አድርጌ ማግባት አለብኝ። ለምን ሁሉ ነገር ቢሞላ፣ መኪናው ቢሞላ፣ ቤቱ ቢሞላ፣ ወርቁ፣ ጠጁ፣ ቤቱ ሁሉ ልብሱ ቢሞላ ብቻን ብትኖር ምንም ከንቱ ነው። የከንቱ ከንቱ ነው። ስለዚህ ይሄ ትልቅ ነገር ነው። እናንተም በእውነቱ ይህን ነገር በግልጽ እንዲታይ ያደረጋችሁ ነውና ሁሉም ሰው ራሱን ይፈትሻል ማለት ነው። ወደ ትዳር ይገባል። በዚች ዓለም ላይ ትልቁ ነገር የሚያስደስት ቢኖር ቅድም እንደተናገርኩት አንደኛው ይሄ ነው። ሁለተኛው መውለድ ነው። ሶስተኛው ቤተሰብም ኩራት ነው። አሁን እናት አባት እንደው ወልደው እንደው ልጆቻቸው ክርስትና ሲደግሱ ሲጨፈሩ ምን ሲሉ ከዚህ በላይ ምን ደስታ አለ? አሁን አንተ ወልደህ በክርስትና ሸበለው ገዳይ ካልተባለ
እስቲ እንዲያውም አሁን ይባል
እስቲ ይባል
ሸበለው ገዳይ እንበል።
እንደውም እንደዛ አይደለም። እንደው ካላየም ያይለታል። እንዲህ ሳየው ግን የሚደጋግም ነው የመሰለኝ። የሚደጋገም ነው።
የተከበራችሁ ተመልካቾቻችን፣ ከብስራት ቴሌቪዥን የሚተላለፍላችሁ የበዓል ዕለት ልዩ ስርጭታችን እንደቀጠለ ይገኛል። አብራችሁን ስላላችሁ በጣም ደስ እያለን ነው። ከአፍታ ቆይታ በኋላ ስንመለስ ዳቧችንን እየበላን ቡናችንን እየጠጣን ዳግም እንመለሳለን። ጨዋታም አለን። የትም እንዳትሄዱ። በድጋሚ እንኳን ለ2017 በሰላም አደረሳችሁ።
እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ። እንግዲህ ምንድነው ዘመኑን የሰላም፣ የደስታ፣ የብልጽግና ያደርግልን ያደርግላችሁ። እንግዲህ ብስራት ቴሌቪዥን እንግዲህ ብስራት ቀድሞ እንግዲህ ብስራት ማለት ማብሰር ነውና ቅዱስ ገብርኤል እንዳበሰረው እነሱ እንግዲህ መልካም ነገርና ደስታ ነገር እያበሰሩና ስለሆነ እስቲ ለእነሱ ሞቅ ያለ ጭብጨባ ጨብጭቡላቸው።
ዳቦን ይቁረሱልን። የተከበራችሁ ተመልካቾቻችን የ2017 ዓመት መስከረም 1 ቀን ልዩ የበዓል ዝግጅታችን እነሆ እንደቀጠለ ይገኛል። ኮከብ ብርሃን የባህል ሕክምና ለበርካቶች ፈውስን እየሰጠ በባህል ሕክምናው ዘርፍ ደግሞ ያሉትን አዳዲስ ግኝቶች እንደዚሁም የስራ ልምዳቸውንም ጭምር የባህል ሐኪሙ መሪጌታ አፈወርቅ እያጫወቱን ቆይታ እያደረግን ነው። እንግዲህ የአዲስ ዓመት ቀን በያላችሁበት ያማረ እንዲሆን እንመኛለን። ቡናችን እየተቀዳ ነው። ይሄ ነው አይደለ መሪጌታ የዶሮ አይን የሚባለው?
የዶሮ አይን።
አዎ፣ ራሱ ነው።
የመሰለ።
አዎ፣ የመሰለ።
የመሰለ።
እስቲ እንኳን አደረሰን እንባባል።
ዘመድዬ ነይ ነይ እናና እንደምን ምነው ሴቱ ፈዟል፣ ምነው ወንዱ ፈዟል። አውደ ዓመት ነው እንጂ ሌላ ምን ተይዟል? ሌላ ምን ተይዟል? እኔ ዘመድዬ እንዴት ነሽ? እናና ዘመዴን ለምን ትመጫለሽ ሌሊት ሌሊት በልሜ፣ ሌሊት ሌሊት በልሜ? ለምን ትመጫለሽ ሌሊት ሌሊት በልሜ? በቀናት መጭም ወይ እያየሁሽ ባይኔ፣ እያየሁሽ ባይኔ፣ እያየሁሽ ባይኔ። ይሄኔ ዘመድዬን።
ተቀበል። የተፍለቀለቅሽ።
የተፍለቀለቀች።
ድገመው።
የተፍለቀለቀች።
እንደ ገንቦ ጠጅ።
እንደ ገንቦ ጠጅ።
የኔማ ምህረት።
የኔማ ምህረት።
የኔማ ምህረት። ድገመው።
የኔማ ምህረት።
ያበሻ ፈረንጅ።
ያበሻ ፈረንጅ፣ ያበሻ ፈረንጅ። እኔ ዘመድዬ እንዴት ነሽ?
ተቀበል። ኧረ ጠይም ጠይም።
ኧረ ጠይም ጠይም ዘመድዬ ነይ ነይ።
ጠይም አትውደዱ።
ጠይም አትውደዱ።
ጠይሙን ስምዖን።
ጠይሙን ስምዖን።
ድገመው።
ጠይሙን ስምዖን።
ወዳ እኮ ነው የጠፋት መንገዱ።
እሱን ወዳ እኮ ነው የጠፋት መንገዱ። እሱን ወዳ እኮ ነው የጠፋት መንገድ።
እስቲ ተቀበል።
ይሄኔ
እስቲ ሁላችንም።
እስቲ ሁላችንም እንኑር በተስፋ።
እንኑር በተስፋ። እስቲ ሁላችንም በለው።
እስቲ ሁላችንም እንኑር በተስፋ።
2017።
2017።
በሽታን እናጥፋ በል።
በሽታን እናጥፋን፣ በሽታን እናጥፋን፣ በሽታን እናጥፋ። ይሄንን።
ተቀበል። ደፋርና ፈሪ።
ደፋርና ፈሪ ዘመድዬ ነይ ነይ።
ድገመው።
ደፋርና ፈሪ እናና እንደምነሽ?
ሁለት ልብ ይዘሽ።
ደፋርና ፈሪ ሁለት ልብ ይዘሽ፣ ሁለት ልብ ይዘሽ።
ትዕግስት ጥርስሽ ሰው ገደለ።
ትዕግስትዬ ጥርስሽ ሰው ገደለ።
ከንፈርሽ ሲሸሽ።
ከንፈርሽ ሲሸሽ፣ ከንፈርሽ ሲሸሽ፣ ከንፈርሽ ሲሸሽ።
ወደ ቡና
ወደ ቡና ደግሞ ይመጣ። ሲበላ እንዳንበሳ
ሲበላ እንዳንበሳን ሲበላ እንዳንበሳን
ሲበላ እንዳንበሳ ዝሆን
ሲተኛ እንደ ዝሆን
ሲተኛ እንደ ዝሆን
ሲተኛ እንደ ዝሆን
ሲያጉረመርም እንደ ሬዲዮ
ሲያጉረመርም እንደ ሬዲዮ የኔማ ስምሆን ኧረ ነነነ ዘመድዬ እንዴት ነህ?
የኔማ ስምሆን
ኦሆ ነኔ ዘመድዬ እንዴት ነህ?
ተቀበል። እሺ።
እኔስ ብዬ ነበር
እኔስ ብዬ ነበር እኔስ ብዬ ነበር እንግዳም የለብኝ እንግዳም የለብኝ
እንግዳም የለብኝ እንደው በአዲስ ዓመት
እንደው በአዲስ ዓመት እንደው በአዲስ ዓመት ሲሞን መጣብኝ ስምዖን መጣብኝ ዘመድዬ እንዴት ነሽ?
ድገመው። ስምዖን መጣብኝ
ኦሆሆ ነኔ ዘመድዬ እንዴት እንኳን አደረሰን። እንብላን እንጠጣ ዛሬ ደስ ይበለን። እንዲያው ለአዲስ ዓመት እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
የተከበራችሁ ተመልካቾቻችን ከተወዳጁ ብስራት ቴሌቪዥን እየተላለፈላችሁ የሚገኘው የ2017 የመስከረም 1 ቀን ልዩ ስርጭታችን እንደቀጠለ ይገኛል። ጋሻውን በጣም አድርገን ነው የምናመሰግነው። አንድ ጥያቄ ግን ላንሳ። ወደዚህ ወደ ማሲንቆ ወደ ሙዚቃው ዓለም እንዴት ተቀላቀልክ?
እንግዲህ ማሲንቆ ያው የገጠር ልጅ ነኝ፣ የክፍለ ሀገር ልጅ ነኝ እኔ። እዛ አጎቴ ያው ማሲንቆና ዋሽንት አለው። ታደሰ ኃይለ ጊዮርጊስ ይባላል አጎቴ። እሱ ይጫወታል እና እሱ ደግሞ ቤት አድርጎ ዞር ሲል እኔ ደግሞ ያዝ አድርግና ሞክር ነበረ እና ትንሽ ትንሽ እየገባኝ ሲመጣ ውስጤ እየወደደው መጣ ሙያውንና በኤሌመንታሪም በሃይ ስኩልም እያልኩ ኮሌጅም ስገባ እንደዚሁ በክበቦች እጫወታለሁ። አሁንም በስራዬ በተጓዳኝ እጫወታለሁ። ሙሉ በሙሉ ደግሞ ሙዚቃ ውስጥ ነው ያለሁት። ወደ አየር ኃይል ኦርኬስትራ ውስጥ በባህል ድምፃዊነት በመሰንቆ መጫወት ያው እዛ እሰራለሁ።
ከህዝብ ጋር ስራዎችን የሚያገናኝበት አጋጣሚዎች የት ላይ ነው አንተን የሚያገኙ?
አዎ፣ አሁን እኔ ያው እንግዲህ ለኢትዮጵያ ሕዝብ ብዙ አዲስ አይደለሁም። ቀደም ብሎ በ95 ዓመተ ምህረት የተለቀቀ አንድ የአውደ ዓመት ዘፈን አለኝ። እሱ ትንሽ አስተዋውቆኛል። ከዛ ደግሞ በበለጠ በ2005 የለቀኩት ያው እናንተም ትለቁልኛላችሁ በአውደ ዓመት በመጣ ቁጥር እየለቀቃችሁልኝ ነው። አመሰግናለሁ በጣም። እሱ አውደ ዓመት ዘፈን ከህዝቡ ስላስተዋወቀኝ ሰርጎችንም አሞቃለሁ። በመሰንቆ እንደዚህ የውጭ ዜጎች ሲመጡም በተለያየ ቦታ በሪዞርቶች እየተጋበዝኩ እሰራለሁ እና አሁንም ወደፊትም ይህንን አሻሽዬ የበለጠ ለመስራት ፍላጎት አለ።
እቺ እንደው የ2005ቷን ለምን አናስታውሳትም? በዓል አይደለ ዛሬ?
አዎ።
አዎ፣ እናስታውሳት እንበላት።
ያው mix የተደረገው እሱ እንግዲህ በስቱዲዮ ነው።
ያው ከስቱዲዮ ቀሪውን እንለቀዋለን ከዚህም ጀምረውና።
ደጉን ዘመን የሰላም የጤና ሙሉ ያልጎደለ የሰላም ተድላ እሰይ እንበልና የአገር ልጆች ሁሉ መጣን ቀበለ እልል በሎ እሰይ እሰይ እንኳን ደስ አለን እንኳን ደስ አለን የአገር ልጆች ውስጥም ውጭ አለን ውስጥም ውጭ አለን የኛው አውደ ዓመት ሁሌ ሰርግ አዲሱ ያውና መጣልን እንጨፍር ተነሱ የኛው ዳመት ሁሌ ሰርግ አዲሱ ያውና መጣልን እንጨፍር ተነሱ። አዲስ ዓመታችን ዘመን መለወጫ ያምራል ባህላችን ልዩ ናት ኢትዮጵያ። መውሊድና ኢዱ የመስቀል ደመራ ጥምቀተ ባህሩ አረፋና ገና ባለን ልንደሰት አምላክ በሰጠን መጣ በቀጠሮ አውደ ዓመታችን እያለ ይቀጥላል።
በጣም ነው የምናመሰግነው። ከስቱዲዮ በምን ይለያል? ቁጭ እኮ ነው የተደረገውና እውነት ተስጦ ድምጽ ሁሉ ነገር አለ። እንግዲህ ከፍ ባሉ ስራዎች ደግሞ ዳግም እንደምንገናኝ ተስፋ አድርጋለሁ። አሁን ደግሞ እኔና ባልደረቤ ምህረት አንድ ማንሳት የምንፈልጋቸው ጥያቄዎች አሉ፣ አንዳንድ ጥያቄዎች አሉን እና ብዙ ጊዜ ከዚህ ከባህል ሕክምና ጋር የምንታዘበው ነገር አለ በተቋማት የሚያስነግሩት እና እርስዎ እዚህ ላይ ሀሳብ እንዲሰጡበት እፈልጋለሁ እና ገንዘብ ለማግኘት የሚባል ነው። እንደው ከሆነ እንደው ባህል ሐኪሙ ራሱ ያንን ገንዘብ ሙሉ ለምን አያገኝም ብዬ እጠይቃለሁ እና ማስታወቂያ ሲያስነግራል ወይ ገንዘብ ለማግኘት ተብለው ሲጽፉ እናያለን። ሌላም አለ።
አዎ፣ ሌሎችም እንትን አሉ። በተለይ ወጣቶች ላይ ተማሪዎች ላይ ደግሞ የምናየው ነገር አለ። ቤተሰቦች ልጄ ሰነፈብኝ በሚል ምክንያት ወደ እንደዚህ አይነት ቦታዎች ይሄዳሉና ልጆች እንዲጎብዙላቸው ትምህርታቸው ላይ የተሻለ ለውጥ እንዲያመጡላቸው እነዚህ እነዚህ ነገሮች ያደርጋሉ ይባላል። በእርግጥ ስሞቻቸውን በትክክል ባላቃቸውም ከዚሁ ጋር በተያያዘ ደግሞ የሆድ ህመሞች አሉ፣ ማለት ውስጣዊ የሆኑ ህመሞች አሉ። ለነዛስ መፍትሄ አለ ወይ? ለነዛስ የብቻው ለራሱ የተለየ መድኃኒት አለ ወይ የሚለውን መጠየቅ ነበረ።
እንግዲህ ጥቅል ሁለት ነገሮች ነው። አንዱ በቀጥታ ከስነ ልቦና ከመስራት ከመሮጥ ጋር የተያያዘ የሆነ፣ አንዱ ደግሞ ምህረት እንዳነሳችው ውስጣዊ ደዌ፣ ለምሳሌ ትምህርት ለማይገባው ተብሎ የሚሰጥ ሀብት ለማግኘት እኒህ አይነት ነገሮች አሉ። እውነት?
ጥሩ ጥያቄ ነው። አሁን ምንድን ነው እንግዲህ ምን አይነት ነገር አለ መሰላችሁ? እዚህ ላይ አለሙ ህልመ ወአልቦ ዘረከቡ ይላል። አንድ ሰው ያለፋበትን ማግኘት አይቻልም። አንድ ተማሪ ካላጠና አያልፍም። ጎበዝ ተማሪ አጥንቶ ደብተሩ ቸኩሎ ነው የሚያጠና እንጂ ይሄ የማይሆን ነገር ነው። ሀብት የሚገርም ነገር አንዳንድ ሰዎች አሉ፣ እንደዚህ አይነት ነገሮች አሉ። አሁን ለምሳሌ ለሀብት ለሎተሪ ምናምን ብለው የሚለቁ አሉ። ያን ከቻለ ያ ሰው ለምን ለራሱ አይጠቀምም? አይደለም? አሁን አንድ ሰው አንተ ራስህ ከቻልክ መጀመሪያ ራስህን አድን ነው።
በጣም።
ለራስህ ሳትሆን አንተ ለጎረቤትህ እኮ አትሆንም፣ ለማንም አትሆንም።
አትሆንም።
እና ምንድነው አሁን በዚህ በማህበራዊ ሚዲያ የሚለቀቁ አሉ። የሚገርም ነገር አንዳንዱ አሁን እንደዚህ ልኬ እንደዚህ መጣው በጣም የሚያሳዝን በጣም የሚገርም ነገር አሁን እንደዚህ አንዷ እንደዚህ አይነት ቦታ ሄዳ እጇ ተቃጥሎ የሚገርም ነገር የማይሆን ነገር የሚያሳዝን ነገር። እነዚህ ሰዎች አድራሻም የላቸውም፣ ቋሚ ቦታም የላቸውም፣ ለመንግስትም ግብር አይከፍሉም፣ ለባህል ሕክምና እውቅና የላቸውም። ህብረተሰቡን የሚገርም ነገር እኔ አሁን የኔ የባህል ሕክምና hack አድርጎ ቆርጦ ለጥፎ በቲክቶክ የሚለቅ ሰው አለ። የሚገርም ነገር እንግዲህ እኔ በጣም ነው ያዘንኩት። ቆርጦ የችን ቆርጦ የራሱን ስልክ ለጥፎ እንደዚህ አይነት ነገሮች አሉ እና ከእንደዚህ አይነት ነገሮች ማንኛውም ሰው ራሱን ቢፈትሽ ጥሩ ነው። በኦንላይን ያሉ ገበያዎች አደጋ አላቸው። ለምሳሌ ብሩን በባንክ ይልካል። ከዛ በኋላ ያ ሰው አድራሻው አይታወቅም፣ የት እንዳለ አይታወቅም። ድጋሚ እንደገና ላክ ይለዋል፣ ይበላል። አሁንም ድጋሚ ላክ ይለዋል፣ ይበላል። እንዲህ አይነት ነገሮች አሉ። አዲስ አበባ ላይ ተቀምጠው ቤኒሻንጉል ጉሙዝ ነኝ ይላሉ። አሁን እንደ አዲስ አበባ የባህል ሕክምና አዋቂዎች ማህበር በጣም የተቸገረበት ነገር ቢኖር ይሄ ነው። እውቅና ያላቸው አዲስ አበባ ላይ 58 ሰዎች ናቸው። እዛ ውጭ የለውም። በቴሌግራም የሚለጥፈው በሙሉ እውቅና የለውም። የማህበሩንም አይወክልም።
ተጠያቂነትም የለውም።
ተጠያቂነትም
ምንም ቢያደርግ ልትይዘው የምትችለው አይነት ሰው አይደለም።
ስልኩን block ያደርጋል፣ ስልኩን ይዘጋል። ከዛ በኋላ ማን ያገኘዋል? ስልኩን ወዲያው ይጥላል። ከዛ በኋላ customer ኡን block ያደርገዋል። ከዛ በኋላ አያገኘውም። ይሄ አደጋ ነው።
በሙያችሁ ላይ እያመጣ ያለው ተጽዕኖ አለ።
ይሄ ራሱ አንድ ህገወጥ፣ ለምሳሌ ህገወጥ ንግድ እንደሚባለው ህገወጥ የባህል ሕክምና ነው ይሄ። ለምን አንዱ ቢሮ ከፍቶ ለመንግስት ግብር እየከፈለ አንዱ ደግሞ በቴሌግራም እየለቀቀ የማይሆን ስራ የባህል ሕክምናው እንዳያድግ እየጎተተው ነው እኮ። ለምሳሌ አሁን የባህል ሕክምና እኛ አይደለም የኢትዮጵያ የባህል ሕክምና ብቻ አይደለም የምንጠቀመው። ቻይና ይጠቀማሉ፣ ቻይኖች ይጠቀማሉ፣ ፈረንሳይ ይጠቀማሉ፣ ጀርመን፣ ህንዶች፣ ናይጄሪያ፣ ሱዳን በሙሉ ይጠቀማሉ። ስለዚህ ይሄ የባህል ሕክምና እንዳያድግ ግን ትልቅ እንቅፋት የሆነው ነገር ቢኖር ይሄ ነው። ወደፊት ይስተካከላል ብዬ አምናለሁ። ግን እናንተ አሁን ትልቁ ነገር የምትይዙት ነገር ቢኖር እንዲህ እንዲህ አይነት ሰዎች ፍጹም እያሳሳቱ ነው ያሉ። ህዝቡ ግራ ይጋባዋል። አሁን ለምሳሌ የባህል ሕክምና እንደዚህ አይነት ነገር ከሆነ እነሱ እንደዚህ ናቸው፣ እነሱ ለገንዘብ ነው የቆሙ። አሁን እኛ ለምሳሌ እኮ ቅድም የተናገርኩት ለገንዘብ ብቻ አይደለም። ገንዘብ የሌለውንም እኮ ለበዓል ገንዘባችን ወተን እየሰጠን እኮ ነው። ሰጠው አይባልም፣ ግን የሰጠኸውን እግዚአብሔር ያውቀዋል እንጂ እኔ በበኩሌ አሁን የራሴን ነው እንደ ራሴ ሁኜ ስናገር ገንዘብ የሌላቸውን ሰዎች በገንዘብ፣ ልብስ የሌላቸውን ልብስ በማልበስ፣ አውደ ዓመት በዓል መዋል የሌላቸውን እነሱን በመርዳት። ታዲያ ምኑን ሰው ሆነን? የሌለውን ሰው ካልረዳ ነው፣ የሌለውን ሰው ካላከም ነው ሰው እንደ ሰው ሊቆጠርም አይገባም እኮ። አያሳዝንህም እንዴ? እኔ ቅድም እንደነገርኩ አሁን በዛ ጉዳይ ላይ የመጣ ሰው ካለ ሳልሰጥ አልሰደውም፣ ግን አጣራለሁ። ለምን ያለው ሰው ከሆነ እኔ አሁን አንደዚህ ከውጭ ነው የመጣ ሰውየው 400 ብር ክፈል አልኩት። ዋጋችሁ simple ነው አለኝ። ያ ማለት ምንድነው? እኔ ውጭ መምጣቱን አላወቅኩም። አየው ይሄ ሰውዬ ለምን ዋጋው ወረደ? ደግሞ እኛ ሀበሻ በተፈጥሯችን እዚህ ጋር አሁን የማይረባ ልብስ ሶስት አስቀምጠን ዋጋውን ብትጨምርለት ጅሉን ልብስ ዋጋ ብትጨምርለት ጅሉን ልብስ ነው የሚገዛ። አየው ጅሉን ልብስ አሁን የባህል ሕክምና ነፃ ነው ብለህ ብትሰጠው አይ ነገ ነፃ ስለማገኘው ብሎ አያከብረውም። ደህና ብር መክፈል አለበት። ለዛም እኮ ነው አየው ከከፈለ ግን በአግባቡ ይጠቀማታል ሳያዛባ። ስለወሰደ እኮ ሰው አይድንም። የሚገርማችሁ ነገር አሁን አንድ ሰው ሰባት መርፌ ታዞለት ሰባት መርፌውን ሳይጨርስ 2 ቀን ተወግቶ ይሻለዋል። ከዛ በኋላ ወደ መጠጥ ቢገባ የበሽታ አይለቀውም፣ አብሮት ይኖራል ማለት ነው። እና በዚህ ዙሪያ ላይ ወደፊት ግን ሕግ እየወጣለት ነው፣ እየተነጋገርንበት ነው ያለ ነው። ይሄን የሚሰሩ ሰዎች በቅርብ ቀን በሕግ ውስጥ ላይ ይሆናሉ ብዬ አስባለሁ። እየተነጋገርንበት ነው ከዚህ የባህል ሕክምና አዋቂዎች ማህበር ጋር። እንዲህ እንዲህ አይነት ሰዎች በተደጋጋሚ አሁን እኔ ሁለት ሶስት ሰዎች ገጥመውኛል። ደረሰኛቸውን ይዘው መጥተው፣ የላኩበትን ደረሰኝ ይዘው መጥተው በጣም አለቀሱ። በነፃ ነው ሰጥቼ ስደድኳቸው፣ በነፃ። ስለዚህ ምንድን ነው እንግዲህ አውደ ዓመት ሲመጣ የባህሉን ይዘን መጓዝ አለብን። እንግዲህ ባህላችን የቡና ይዘናል፣ ዳቦ ይዘናል፣ ማሲንቆ ይዘናል። ልብሳችን ባህላዊ ነው። አጠገብ አንተም ባህላዊ ነው። እንግዲህ ሁላችንም ባህላችን እንደያዝነው ሁሉ ባህል ሕክምናችንም ይዘን እንደውም ከትውልድ ወደ ትውልድ እንዲቀባበሉልን እኛ ለምሳሌ እናልፋለን። እንደ ሐኪም ማሞ አልፈዋል፣ እንደ እነ ደጀኔ ይህን ትላልቅ አባቶች አንጋፋ የሆኑ ሰዎች እኮ አልፈዋል። እንግዲህ እንዲህ እንዲህ አይነት ሰዎች ነገ እኛ ለትውልዱም ደግሞ ማስረከብ አለብን። እኔ አሁን የሚማር ሰው አስተምራለሁ። ይሄ ትልቅ ሳይንስ ነው። ሳይንስ የማያድነውን እኮ ነው እያዳን ያለ ነው። የሚገርመው ነገር አሁን በሳይንሱ hepatitis B C የሚሉት አለ። እኔ ምን አረጋገጥኩ? ወደ ዱባይ ልትሄድ አንዲት ልጅ hepatitis B ነው ተብላ ተመለሰች። አሁን cross check ማድረግ አለብን አልኩኝና መድኃኒቱን ሰጠዋት። ከዛ በኋላ ተክለ ሃይማኖት ሆስፒታል ሄዳ ተመረመረች። ማመን አቃተው ዶክተሩ ራሱ። እንደገና መልሰ መርምራት ተመረመረች። አየው፣ በእርግጥ ይህ ሁሉ ነገር ሲሆን እግዚአብሔር ሲጨመር ነው። 100% የሚሆነው ሕክምና ምክንያት ነው። ዘመናዊም ሆነ ባህላዊ ሕክምና እግዚአብሔር ከተጨመረበት ትረፍ ያለው ከሆነ ይተርፋል፣ ይድናል። ስለዚህ ባህል ሕክምናውን አሁን ጥሩ ላይ ደረጃ እየደረሰ ነው። አንደኛ ከመግዛት ለምሳሌ ቅድም እንደነገርኳቸው አሁን የስኳር መድኃኒት በየፋርማሲው በየክሊኒኩ እየሄዱ ዘወትር ከመግዛት ይችን ዕፀ ጽጌረዳ በእኛ ስኳሪና የምትባለውን ከዛ ይችን ባሚያ የምትባለውን የባሚያ ፍሬዋን ወይም ቅጠሏን በማድረቅና የዱባ ፍሬ አንድ ላይ በመደባለቅ እንዲሁም ኒም የሚባል አለ። እነዚህ እንደ እየደባለቀ ሰው እንደው ቢጠቀም በየቤቱ አንደኛ ወጪም ይቀንሳል። ወደ ገጠር ወጣ ቢል እንኳን ደግሞ እንደው ጊዜ ይሰጣል። አሁን የዱባ ፍሬ በየቤታችን አለ። እንግዲህ ዱባ ፍሬ አሁን እርጉዝ ሴቶችም ወስፋት ምናምን ሲሆኑ እሱን ይጠቀሙታል ወደ ገጠሩ እና እንዲህ እንዲህ አይነት ነገሮች አሉ። በተለይ ስኳር እንዲህ ጉዳት ያመጣል። ከመቅጽበት ነው ሰውን አይነ ስውር ያደርጋል፣ ወደ ሞት ያደርሳል። ይሄ ቅድም ያልነው number one ኡ ጊዜም ይሰጣል። ይሄ ጊዜ በተለይ ስኳር ጊዜ አይሰጥም እና ሁላችንም ባህል ሕክምናውን አጠገባችን ላይ ብንከታተለው ብናከብረው ይጠቅመናል።
ብናሳድገውም ደግሞ ለሀገራችን እንደ ቅርስ ቢቀመጥ። ለምሳሌ አሁን ብዙ መጻሕፍቶች አሉ፣ እኔ ጋር የብራና መጻሕፍቶች አሉ። ከተለያዩ ሊቃውንቶች ክርታሶች የሰበሰብኳቸው ከአንዱ ወደ አንዱ ያመጣኋቸው እስከ 300,000 ብር የከፈልኩባቸው መጻሕፍቶች አሉኝ። እነዛ መጽሐፎች አሁን እኔ አሳትሜ በዩኒቨርሲቲ ደረጃ በብሔራዊ ሙዚየም እንዲቀመጡ፣ ማንም ሰው እንዳይወስዳቸው፣ እንዳይሰረቁ፣ እንደ ቅርስ ነው እንዲቀመጡ እንደዚህ አይነት ነገር እቅድ አለኝ እና ያ ነው ቅድም ያላችሁት ነገር። አንድ ሰው ሳይሰራ ሳይማር ያልሰራውን አያገኝም። ቅድም ያልኩት ምንድን ነው? ሀለሙ ህልመ ወአልቦ ዘረከቡ ማለት በህልማቸው ወርቅ አገኙ። አየው፣ በህልም ወርቅ ደረሰ፣ ጠዋት ግን ምንም ነገር የለም። አየው፣ ያ ማለት ሳትሰራ አታገኝም። እኔ አሁን ለምሳሌ ቤቴ ቁጭ ብዬ እንደው ገና ይመጣልኛል ብል የማይሆን ነገር ነው። አንተም እዚህ መጥተህ መስራት አለብህ። ለማግኘት መስራት ነው። ጎበዝ ተማሪ ለመሆን ማጥናት ነው። ገንዘብ ለማግኘት ጠንክሮ እንደው እነሞር ሆነህ መስራት ነው። አየው።
በጣም የአመቱ መጀመሪያ ላይ ይሄ መልእክት መተላለፉም ትልቅ ትርጉም አለው። ምክንያቱም አሁን የምናየው ነገር በአቋራጭ ማግኘትን፣ በአቋራጭ የሆነ ቦታ ላይ መገኘትን እና የዛ ምናልባት ቢመጣም እንኳን በአቋራጭ አንዳንድ ነገሮች ይዞ የመቆየት ደግሞ ሌላኛው ችግር አለው። ለምን አሁን በልፋት የመጡ ነገሮች እንዴት እንዳመጣው ስለምታውቅ ዝም ብለህ አትበትነውም፣ ይዘኸው ትቆያለህ። እሱን ለማሳደግ ጥረት ታደርጊያለሽ እና በጣም ትልቅ ሀሳብ ነው ያነሱት መሪጌታና እንደው በእንዲህ አይነት ማስታወቂያዎች የምትሸወዱ፣ የእውነት መስሏችሁ የምትደውሉ፣ ይኸው መሪጌታም እንዳነሱት ምንም አይነት አማራጭ የለውም፣ የሚሳካ አይነት አይደለም ብለውናል።
ምናልባት ሲማ እውቅና የሚሰጥ አካል ቢኖር ባህላዊ ሕክምና ላይ አሁን ፍቃድ የሚሰጥ አለ። ፍቃድ የሚሰጠው ያው እኔ የባህላዊ ሐኪም ነኝ ብሎ የሆነ ነገር አሳይቶ ሊሆን ይችላል። ግን እንደ ተቋም ወይ እንደ ማህበርም ሆነ ከጤና ሚኒስቴሮች ጋር ከሚመለከተው አካል ጋር ፍቃድ የሚሰጠው አካል ቢኖር ለመቆጣጠር የሚያስችል ይመስለኛል። በደፈናው እንደዚሁ ሁሉም የባህል ሐኪም ነኝ ካለ እውቅና ማን ሰጥቶት ነው? ችሎታውን የሚፈትንበት በቃ ያ ሰው የባህል ሐኪም ነው ተብሎ የሚወሰንበት ቦታ ቢኖር ጥሩ ይመስለኛል፣ ለመቆጣጠር እንትን እንዲል እንጂ እኔም ተነስቼ የባህል ሐኪም ነኝ ሌላውም ተነስቶ የባህል ሐኪም ነኝ ሲል ሰው ሊደናገር
ጉዳዩ ከቁጥጥር ውጪ ሆኖ ማስተካከል የማይቻልበት ደረጃ እንዳይደርስ።
አሁን ምንድን ነው የባህል ሕክምናው እኮ አለው። አሁን ለምሳሌ የአዲስ አበባ የባህል ሕክምና አዋቂዎች ማህበር አለ። ያ ሰው አንድ ሰው የባህል ሕክምና ለመሆን በሚኖርበት ማህበራዊ ህይወት ማህበራዊ በወረዳ በዛ ተመስክሮለት እንደገና በባህል ሕክምና ተቋማት ላይ የመስራት በአገልግሎት ጊዜ ምን ያክል ጊዜ የባህል ሕክምና ሰርቷል፣ የስራ ልምድ መኖሩ ተረጋግጦ ነው እነሱ የሚሰጡት። ስለዚህ እውቅና እኮ አሁን የአዲስ አበባ ባህል ሕክምና አዋቂዎች ማህበር ይሰጣል እኮ ይሰጣል። ግን ሲሰጥ formality ውን አያሟሉም። አንደኛ ይህ ነገር የባህል ሕክምና ለመስራት ቦታ ይፈልጋል። ለምሳሌ አሁን ክሊኒክ ለመክፈት ሰፊ ቦታ እንደሚፈልገው የባህል ሕክምናውን ደግሞ ቢያንስ እስከ አምስት ክፍሎች ይፈልጋል። እነዛን አምስት ክፍሎች ማሟላት አለበት። እንደገና ከሚኖርበት የባህል ሕክምና ሲሰራ የቆየበት ቦታ ማረጋገጫ ያስፈልገዋል። በዛ ልክ ነው የባህል ሕክምና ፈቃድ የሚሰጠው። ሌላው አሁን ለምሳሌ አንዳንዴ እኮ ፓስተር ናሙና እስከ ማስመርመር ደረጃ ይደርሳል። ለምሳሌ አሁን ባለፈው እኔ ወደ አራት መድኃኒቶች ፓስተር አስመርምሬያለሁ። ያ ማለት ምንድን ነው? በሰው ላይ ጉዳት ላለማድረሱ። አየው፣ ይሄ መድኃኒት ከመዳኑ ይልቅ እኮ የሚጎዳው እንዳይበዛ ነው።
የጎንዮሽ ጉዳቱ ከፍ
የባህል ሕክምና የሚጠራጠረው እኮ ብጠጣውስ ቢገለኝስ፣ ጉበቴን ቢያነደውስ፣ ኩላሊቴን ቢያቃጥለውስ እያለ ይጠራጠራል። አየው፣ ያ ግን አንድ መድኃኒት መቼም ሳታረጋግጥ ስለማሰጠው መጠራጠሩ ህብረተሰቡ ይጠራጠራል፣ አይጠራጠርም አይደለም። መጠራጠሩ እንዳለ ግን ፈውሱ 100% ነው። ለይቶ ማወቅ ግን ይፈልጋል። ለምሳሌ አሁን ኮከብ ብርሃን የባህል ሕክምና መጣ አይደለ? ባይሳካለት እንኳን ተመልሶ ማግኘት ይችላል። ለምን? ቢሮ ስላለው ተመልሶ ይመጣል። ተመልሶ ሲመጣ ያ ሰውዬ ድጋሚ ገንዘብ አይከፍልም። ግን ድነህ እንትን እያልክ ከሆነ እንደገና ሄደህ ተመርመር እስቲ ሕክምና ላይ እስቲ ወረቀቱን አምጣው። ቅድም እንደነገርኩ hepatitis B ድና አልዳንኩም ብትል አንዳንዱ ህሊናው ያለው እንትን ይላል። ግን መዳኗ ደግሞ ያስደስታታል። እኛም ደግሞ ከምንም በላይ ከገንዘቡ ይልቅ እንደው ተሳካልኝ፣ እንደው ዳንኩኝ፣ ያልወለዱት ሰዎች ወልደው ልጅ ይዘው ሲመጡ ከዚህ በላይ እንደው ምን ደስታ አለ? ደስ የሚለው ነገር ቢኖር ይሄ ነው።
ከአይምሯችሁ የማይጠፋ ያው በዓል ላይ ስለሆንን ደግሞ የምትገረሙበትን ገጠመኞች ልጠይቃችሁ ነው። ቅድም እንግዲህ ያው መሪጌታ ከኮከብ ብርሃን የባህል ሕክምና የመጡትን የ86 ዓመት አዛውንትን ማጫውተውናል። የተደሰቱበት ታካሚ ሊሆን ይችላል ወይም ፈገግ ያስባሉት የማይረሱት ወደ አይምሮ ማን ይመጣል የሚለውን ነገር ማንሳት እፈልጋለሁ። ተመሳሳዩን ጥያቄም ለጋሻው አነሳለሁ። እንደው በስራ አጋጣሚ በመድረኮች ላይ ተፈጠረ ብሎ አይምሮ ላይ የሚያስገርምህም አንዳንዴ ደግሞ አንዳንድ ገጠመኝም የሚያሳዝንም ሊሆን ይችላል እና ምን ታስታውሳላችሁ? ሌሎች ይማሩበታል እና እስቲ አጫውቱን።
አሁን ምንድነው እኔ ያስደሰተኝ ነገር ቢኖር አንድ ጊዜ 20 ዓመት ሙሉ ትዳር ይዘው ሲኖሩ ልጅ የላቸው። በጣም የሚገርምህ ነገር 20 ዓመት ሙሉ ልጅ የለንም አሉ። በጣም እኔ ውስጤ በጣም አዘንኩ። ከምንም በላይ በዚች ዓለም ላይ ሰው እኔ ልጅ ሊኖረው ይገባል። ለምን ቅድም እንደተናገርኩትኝ ሞት አለ። የሞት መድኃኒቱም ልጅ ስለሆኑ እንደው በጊዜም ወደ ቤት የሚጎትት እንደው ኑሮንም እንደው እንድትኖር ከሚስብህ አንዱ ልጆችህ ናቸው። በጣም የሚያስደስትህም ነገር ቢኖር ልጆችህ ናቸው እና 20 ዓመት ሙሉ በትዳር ዓለም ላይ እየኖርን ልጅ የለንም አሉኝ። በጣም አዘንኩ። እስካሁን ምንም የለም የለም። በሕክምና ተመርምራችኋል? አዎ ተመርምረናል። መውለድ ትችላላችሁ ተብሏል? አዎ መውለድ እንችላለን ተብሏል። ታዲያ ምንድን ነው አልኩኝና ቁጭ ብዬ ነው ያሰብኩና እንግዲህ እግዚአብሔር ይግዛችሁ እና ሰዎቹ ሙስሊሞች ናቸው። አንተም ሶላት አድርግ፣ አንቺም አብረሽ ከእሱ ጋር ሶላት አድርጊ እንደ እምነትሽ፣ እሱ አላህ ይረዳችኋል። እንግዲህ ምንም ጊዜ ብትሆን በምታምነው እምነት ሁልጊዜ ለእግዚአብሔር ቅን ሁን። ከዛ በኋላ የሆነ ነገር ሰጧቸው። እንግዲህ አንዳንዴ ይሄ አይነ ጥላ የሚባል ነገር አለና ኋላ ለካ ዝም ብሎ እየገረገራት ነው የኖረ። ኋላ በአመቱ ልጅ ይዘው መጡ። ልጅ አዝላ ማመን አቃተኝ። እውነት ደስ አለኝ።
በጣም እየገረገራት
በጣም በጣም ደስ አለኝ።
እንደው መሪጌታ ግን ቆይ እየገረገራት ምን ማለት ነው?
እየገረገረ እንግዲህ ገርግር ሲባል ይኸውልህ አሁን ብዙ አይነት ገርግር ነው ያለው።
እሺ።
ገርግር ሲባል አሁን እንደው ሰው ሳይንሱ በእርግጥ አይነ ጥላን አያምንበትም። እንደ ግልጽ ሳይንሱ እንደ እንትን አያምንምና ግን አይነ ጥላ አለ። አይነ ጥላ ማለት በጣም ቢነበብ ቢነበብ አያልቅም። የሰው አይነ ጥላው ይሄ ገርጋሪው ለምሳሌ አሁን master degree ኑሮት ከህዝብ ፊት ላይ ቆሞ ማንበብ የማይችል ሰው አለ። Vibration ዝም ብሎ መንቀጥቀጥ እንደዚህ። አየው ሰውየው እኮ ሊቅ ነው፣ ግን vibration ዝም ብሎ መንቀጥቀጥ እንደዚህ። አየው እንደገና ማግባት በሚገባ ሰዓት ሳታገባ እንዲሁ እየለበሰችው ላይ መውጣት እያማረባት፣ ወንዱ ደግሞ በቃ ይኳኳላል፣ ይለብሳል። ይሄን ወጥ ማንኳኳት በቃ ወንደላጤነት ይጥመዋል ይጥመዋል።
ይጥመዋል።
Day to day በቃ ወንደላጤነት ነው የሚጠቀመው።
ይሄን ነው እንግዲህ እየገረገረ መኖር።
እየገረገረ መኖር አየህ፣ ይዘጋብሃል። አዎ። እና በእንደዚህ አይነት ነገር ሰው ተጠምዶ ሲቸገር ይኖራል። እኔ አሁን ልጅ ይዘው መጡ።
ልጅ ይዘው መጡ። ከዛ
ከዛ በኋላ ልጅ ይዘው መጡ። በጣም እግሬ ላይ ወድቀው እኔ እንደዚህ አይነት ነገር አልፈልግም፣ እግዚአብሔር ራሱ የሰጣችሁ አላህ ነው፣ አላህን አመስግኑተኝ። አሁንም ቢሆን እንደዛ አድርጋችሁ ጨምሩ አለ። በሁለተኛው ዓመት ደግሞ ጨምረው መጡ። እንደው እነሱ ጎበዝ ናቸው። እዚህ የሚገርምህ እነሱ አንድ ነገራቸው ላይ የተፈጥሮ ነገርን አይከለክሉምና ሁለተኛ ልጅ ይዘው መጡ።
አንዱ ከተከፈተ እኮ በቃ ይቀጥላል።
እንደዚህ አይነት ደስታ አለ እና እንግዲህ 20 ዓመት ሙሉ ተቸግረው የኖሩ ሰዎች ሲመጡ በጣም ደስ ይልሃል። ይሄ ነው እኔ ያስደሰተኝ አንዱ።
እንደ ኮከብ ብርሃንም ትልቁ ስኬት ነው ብዬ አስባለሁ። አይደለ? ሰዎችን እንዲስቁ ማድረግ፣ ለዓመታት ያለቀሱበትን ነገርን በባህል ሕክምናው ጥበብ ሰዎች እንዲስቁ እንዲደሰቱ፣ የጤና ultimate goal ኡ እኮ ደስታን ማምጣት ነው በቃ እንጂ ሰው ዳነ አይደለም፣ ነጻነት አለው። ከዛ በኋላ ህመም ግን ነጻነትን እኮ ይገፋል አይደለ? ቀንበር ነው ህመም ራሱን የቻለ።
በጣም በጣም። ምናልባት ይሄ አሁን የስንፈተ ወሲብ ያለባቸው ሰዎች ሲመጡ ፍራቻ አይኖርባቸውም ወይ? አሁን ለምን የተመላለሰ ሰው የለም? ምናልባት መናገር ፈርቶ እርሶ ጋር የተመላለሱ ሰዎች አይኖሩም? በጣም ማፈሩ ስለሚኖር ብዬ ነው።
አዎ እውነት ነው። አሁን አንዳንዴ ያው ግን ምንድነው ሕክምና ራሱ ሳይንስ ነው። እንዲህ psychological ታውቂዋለሽ። ገና መጥቶ ቁጭ ሲል እኔ አሁን አውቀዋለሁ። ምንድነው ተልኬ ነው ይልሻል። ተልኬ ነው ከሌ አምጣልኝ ተብዬ ነው ይላል። እንደገና አዎ ለከሌ ተብዬ ምናምን ምናምን ይልሻል። ምንም ይሄ ምን እንደዚህ አይነት ልትጨናነቅ አይገባህም። ይልቁንስ ራስን ፈትሸ ራስን clear አድርገ ብትናገር ምን ደግሞ እኔ ቀለል ብዬ ነው የምታያቸው፣ ብዙም እንትን አላላቸውም እና አሉ በጣም እንዲያውም ደውለው ሰው አለ ሰው የለም የሚሉ ሁሉ ሰዎች አሉ። ግን እኛም ብዙ ሰው ቁጭ እንዲል አናረግም። ለምን ተልተሎ ጨርሰው እንዲሄዱ። የሚተዋወቁ ሰዎችም አንድ ጊዜ ገጥመውኛል።
እዛው መጥተው
ከዛ ምንድነው ምን ሊያደርግ መጥቶ ነው አለኝ። አንተስ ምን ልታደርግ መጥተህ ነው አልኩት። እንግዲህ እሱ ምን ሊያደርግ መጥቶ ነው ሲል አንተስ ምን ልታደርግ መጥተህ ነው? አየኸው።
የእናንተ ደግሞ የሙያ ስነ ምግባር የታካሚያችሁን ሚስጥር መጠበቅ ስለሆነ ያው እዛው መተው ግን ደስ ይላል።
አንድ ጊዜ አንዱ ምን አለ መጣና እስኪ የዳነ ሰው ካለ ስልኩ ስጠኝና ልጠይቀው አለ። በጣም ጥሩ ጥያቄ ነው አልኩት። በጣም ጥሩ ጥያቄ ነው የጠየቅከኝ፣ ግን እስኪ አንተ ቁጭ በል መጀመሪያ አልኩትና ቁጭ አለ። ምንድነው ያልከኝ ቅድም አልኩት። የዳነ ሰው ካለ ስልክ ቁጥር ስጠኝና አረጋግጬ ብታከም ይሻለኛል አለ። በጣም ጥሩ፣ ግን እስቲ አንተ ከዳንክ በኋላ ያንተን ስልክ ብሰጥ ትወዳለህ አልኩት። የኔንማ አትሰጥም።
የሌላው ሚስጥር ነው።
ነገር እና ምን ጊዜ የማትፈልገውን ነገር ለራስ ለሰው አታደርግ ይላል።
ልክ ነው።
አየው፣ ሕክምና ራሱን ችሎ ምስጢር ነው። ምንድን ነው ከሐኪሙ በስተቀር ምስጢር የሚያውቅ የለም። በዚህ ልክ ነው። እኛ ምስጢር ጠባቂ ነን።
በጣም ደስ ይላል።
እንደው ምናልባት ከዚሁ ጋር ተያይዞ ይህንን ሕክምና የወሰዱ ሰዎች የመጨረሻ መዳናቸውን በምንድን ነው የምናውቀው? መሪጌታ?
አዎ፣ ጥሩ ጥያቄ። አንድ ጊዜ ምንድን የሆነ መሰል ባልና ሚስት ሆነው ነው የመጡትኝ እና በጣም በፋይናንስ በኢኮኖሚ ያደጉ ናቸው። ሌላ ችግር የለባቸውም። ይሄው ችግር ነው። እዛ አብረው መጡ። ከዛ በኋላ እንዴት ነው ጠየቅኩት እሱነን። አይ ደህና ነው ምናምን። አይ አንተን አይደለም የምጠይቅ እሷን ልጠይቃት እስኪ አልኩትኝ። ያው አብረው ስለመጡ በዚህ አጋጣሚ ሴቶችም በጣም አሁን ትዳር ከመለያየት ይልቅ አብሮ ተያይዞ መምጣት በጣም ቆንጆ ነው። አብረው ቢመጡ ምን ችግር አለ? ይሄ እኮ እንደ ማንኛውም ህመም ነው፣ እንደ ማንኛውም ህመም የሚታይ ነገር ስለሆነ መጡ አብረው። እዛ በኋላ እንዴት ነው እየጠየኳት፣ ጥሩ ነው ግን ቢሻሻል ቢሻሻል
ከዚህም
ቢሻሻል በጣም ጥሩ ነው። ቢሻሻል በጣም ጥሩ ነው። አዎ ቁጥሩ ቢጨምር አይከፋም። አዎ እና እንግዲህ ምንድነው ይሄ natural ነገር ነው። Natural ነገር ስለሆነ ያው መቼም እኛ ኢትዮጵያዊ ስለሆነ ባህላችን ድብቅ አስተዳደጋችን ድብቅ ስለሆነ ነው እንጂ በሌላው ዓለም ላይ እንደ ግልጽነት የሚነጋገርበት ዓለም ላይ ነው ያለነው። አሁን ግን ይሄ ደግሞ ግልጽነቱ አሁን ጥሩ ነው በእውነቱ። አሁን ይሄ እኛ ከጀመርን እኮ ብዙ ሰው ከትዳር ከመለያየት ድኗል። ከመለያየቱ የሚገርም ነገር እኔ አሁን አንዱ ባለፈው ፍርድ ቤት ደርሻለሁ አለ። በቃ ስትጠየቅ ምንድነው የምትለው? የእሱ ነገር በቃኝ። በቃ ሽማግሌም ሲሰበሰብ የእሱ ነገር በቃኝ። አዎ ይኸውልህ በቃኝ።
ግልጹ አይነገርም።
አሁንም ይሰበሰባሉ። ምንድን ነው ሀብት ሞልቷል፣ ንብረት ሞልቷል፣ ሙሉ ነገር የሞላ ነው። እንዲያው ጠግባ ነው እንጂ ይላል አንዳንዱ። እንዲያው ጠግባ እንዲያው ጠግባ ነው እንጂ የእሷን ችግር እኮ ያወቀላት የለም።
በደፈናው
እዛ መጨረሻ ላይ እንዲያው የእሱ ነገር በቃኝ አለ። ፍርድ ቤት ጊዜ ቀጠሮ ተሰጥቶት ነው የመጣ ሰውየው። በቃ አንድ ወር ነው ጊዜ ተሰጠኝ አለ። ኋላ መጣ። በቃ አሁን ታዲያ ርቃኛል፣ እንደ cross check ለማድረግም ከባድ ነው አለ። ወንድ አይደለህም ወንድ ወንድ አሸትም ደግሞ እኔ ምን አባህና እንደው ከዛ በኋላ እንትን ስላለ እንዴት ከርመህ ነው እንዴት ከርመህ ነው አለችኝ። ድሮም እኮ እኔ ልታዘብሽ ነው እንጂ ወንድም ሆኔን ረሳሽ እንዴ? ነገሮች አሉ።
በጣም ደስ ይላል። ጋሻ ወደ እናንተ ስራ እንምጣና በስራ በጣም እንደው ማትረሳቸው አጋጣሚዎች የትኞቹ ነበሩ?
እኔ የማረሳው ያው ቆየት ብሏል። ክለብ ውስጥ ስሰራ አንድ የማረሳው ገጠመኝ ነውና በአጋጣሚ በዛን ሰዓት ስሰራ የነበሩ ልጆች አሁን አቀናባሪ ሆነዋል። እነሱን ላመሰግን እፈልጋለሁ። ምክንያቱም ከእነሱ ጋር እየሰራሁ ነው እኔ ልምዱንም ወደ በሙዚቃው ትንሽ ከፍ ልል የቻልኩት ማለት ነው። እና አቀናባሪ ኢዮብ ካሳሁንና አቀናባሪ የዮናስ ነጋሽ ከእነሱ ጋር ስሰራ የገጠመኝ ነገር አለና ምንድነው የወሮታ ውበትን ኢትዮጵያ የሚል ዘፈን ሰራ ነበር የዛን ሰዓት። እና ስሰራ እንትን አሳድገሽኛል የሚለው አሳድገሽኛል በማር በወተት ኢትዮጵያ የማማ ምድራዊ ገነት እያለ ይሄድና አሳድገሽኛል ኢትዮጵያ በማር በወተት እማማ የሚለው አለ። እና አሳድገሽኛል አሁን እማማና ኢትዮጵያ በሀሳቤ እኩል መጡ። ከዛ አሳድገሽኛል እማፒያ አልኩኝ። አሁን ይሄ መነጋገሪያ እስካሁን ድረስ እነዛ አቀናባሪዎች በዛ ያስታውሱኛልና እማረሳው ገጠመኝ ሁለቱም እኩል መጣብኝ በሀሳቤና እማፔ አልኩኝ።
ገጣጠማቸው።
እናትነትም ኢትዮጵያዊነትም ሁለቱም አንድ መሆናቸው።
አንዴ እማማ ነው የሚለው፣ አንዴ ኢትዮጵያ ነበር የሚለው። ሁለቱንም እኔ
በአንድ ላይ ደስ ይላል። እንግዲህ እያጠቃለልን እንምጣና ከፊታችን 2017 አለ። ዛሬ 1 ብለን ጀምረነዋል። ጋሻው፣ እንግዲህ በአዲሱ ዓመት በሙያክ ያቀድከው እዚህ ቦታ ላይ ዳግም ደግሞ አድማጮቼን አገኝበታለሁ የምትለው እቅድ አለ?
እንግዲህ በአዲስ ዓመት ያው እንግዲህ ሰላም ያድርሰን። አንድ ከዚህ ከሙዚቃው ከዚህ የተሻለ ነገር ለመስራት ያው ግጥምና ዜማ ሰዎችን አናግሬ ያለሁኝና በተሻለ ነገር ለመምጣት ፍላጎት አለኝ። እንግዲህ የእግዚአብሔር ፈቃድ ነው፣ እሱን ለማሳካት ያብቃኝ።
አሜን። የተሳካ እንዲሆን እኛም እንመኛለን። እንግዲህ ኮከብ ብርሃን ለበርካታ ታማሚዎች እድል እየሰጠ ነው፣ የመፍትሄ እድል ማለት ነው። እና ብዙዎች ተጨንቀው ግራ ተጋብተው የሚሄዱበትን አጥተው እዚህ ቦታ አለ መባሉ በጣም ትልቅ ነው። ለምን ባልደረባችን እስካሁን የዚህ ፕሮግራምም ዳይሬክተር ፕሮግራሙን ካቀረበ በኋላ ስልካችን አላረፈም። ቅድም መሪጌታ ሲናገሩ ነበር፣ 75% ታካሚዎች ወደዚህ ይመጣሉ። እኛ ምስክር ሆነናል። ፕሮግራሙ ከቀረበ በኋላ ለምን ስልካችን እየተደወለ ነው። ከበርካታ የዓለም ክፍል ሰዎች ችግራቸውን share የሚያደርጋቸው የሚሰማቸው እየፈለጉ እንዳለ እየተረዳን ነው። እና እንደው በ2017 ዓመት ጤናማ ትዳር፣ ጤናማ ህይወት እንዲመሰረት እነዚህ ነገሮች አይዘንጉ የሚሉትን ነገር ቢያነሱልን። ምክንያቱም ይህንን ያለ ምክንያት እያነሳ ነው አይደለም። የፕሮግራማችንም አንዱ ዓላማ በዚህ በተጠናቀቀው ዓመት ለፍቺ በየሲቪል ምዝገባ የሄዱ ነዋሪዎች ቁጥር ቀላል አይደለም። የከተማ አስተዳደሩ ሪፖርት ሲያቀርብ ቁጥራቸው ቀላል አይደለም። ምክንያቱም ብዙ ሊሆን ይችላል። ግን አንድ እውነት መናገር እንችላለን። ፍቅር ካለ፣ ጤናማ የሆነ ግንኙነት ካለ ፍቺ የሚባለው ነገር አይመጣም። እውነት ብዬ ይሄን አስባለሁ እና በተለይ መጣጣም ካለ አይደለ? እና እዚህ ላይ እንደው መሪጌታ ምን ይጨምራሉ?
እንግዲህ ያው ጥሩ ጥሩ ሀሳብ ነው አንስታችሁታል። በጣም ቆንጆ ሀሳብ። እንግዲህ ለ2017 አዲስ ዓመት እንደመሆኑ መጠን ሁላችንም አስተሳሰባችንም ስራችንም ሁለመናችን አዲስ ይሁንልን። እንግዲህ አዲስ ሲባል ይሄ ዘመን የሚቀያየረው ለምሳሌ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ስንሸጋገር ማቴዎስ የራሱን እድል ይዞ ነው የሚመጣው። እኛም ደግሞ የራሳችን እድል በተሰጠን ጸጋ በተሰጠን አእምሮ ራሳችንን የምንችልበት፣ ያላገባው የሚያገባበት፣ ያልወለደው የሚወልድበት፣ እንዲሁ ደግሞ እንዲሁ ለፍች ቀጠሮ ይዛችሁ ያላችሁ ሰዎች ይህን ፕሮግራም እየተከታተላችሁ ፍቅር ካለ እንዲሁ በእውነቱ ፍቅር ካለ እኮ ሁሉ ነገር አለ። ሰው ረሃብ ትዳርን አይፈተውም። ትዳር የሚፈተው አንዱ የፍቅር አለመጣጣም፣ ይሄ ንትርክ፣ በወጡ በገቡ ቁጥር መጨቃጨቅ፣ ይሄ እንዲህ እንዲህ አይነት ነገሮች ሊለያይ ስለሚችል ይሄን ያያችሁ ሁሉ ወደዚህ መታችሁ ፕሮግራም ተከታትላችሁ ወደ ሰላማዊ ኑሮ አንድም ልጆችን ከመበተን በጣም የሚገርመው ነገር አሁን በዚህ ጉዳይ ላይ ማህበራዊም ኢኮኖሚም ቀውስ ያመጣል። ልጆች ይበተናሉ፣ ሀብት ይባክናል፣ በመከፋፈል ሀብት ይባክናል። ጥሩ ኑሮ ከመኖር ወደ ሌላ አጉል ወልታ መውደቅ አለ። ልጆችን አንድ ላይ ስብስብ አድርጎ ማሳደግ ትልቅ ሀብት ስለሆነ በዚህ ጉዳይ ላይ ማንኛውም ሰው ባይለያይ እንዲሁ የኔ መልእክት እግዚአብሔር እስከፈቀደው እንግዲህ አዳም ሔዋንን ሲሰጠው እግዚአብሔር ተጣጥመው እንዲኖሩ እንግዲህ እንደ ሔዋን ደግሞ እግዚአብሔር የሰጣት የፍቅሩን አጋሩን ለሰው እንግዲህ ከእናት አባት በላይ ምሽቱ ናት የምታገለግለው ለወንድ ልጅ። አየው፣ ሴት ለባሏ ዘውድ ናት፣ ለባሏ ደግሞ እናትም ናት እህትም ናት። አየው፣ ስለዚህ ሁላችንም ሴቶች እህቶቻችን በማክበር ያላገባችሁ እንድታገቡ እንድታከብሩ ሴቶችን በቅድሚያ እንደው ሴቶችም ደግሞ እንደው ገንዘብ የለውም ኢኮኖሚ የለውም እያላችሁ ጊዜያችሁን ባታባክኑ፣ ገንዘብ ቆይቶ ይገኛል። ስለዚህ በአዲሱ ዓመት አዲስ አስተሳሰብ አዲስ እቅድ ይዛችሁ ወደ ትዳር ላይ ብትገቡ፣ እናት አባት ሳይሞቱ፣ በተለይም በየቤቶቻችን አዛውንቶች አሉ። እንደው አንቺ አታገቢም እንዴ? እንደው አባትየው ደግሞ በወጣ በገባ ቁጥር እንደው አታገባም አታገቢም። እናት አባት እኮ ሳልሞት አይኔ ያለማየ እግሬ ደርሶ የሚባለው እኮ ይሄ ነው። አባት ሳይሞት እናት ሳትሞት ጉልበት ስሞ ተመርቆ መሄድ አንድ ክብር ነው። ትልቅ ሀብት ማለት ይሄ ነው። ስለዚህ እናት አባቶቻችን በሕይወት እያሉ ብንጠቀምባቸው ጊዜያችን ሳያልፍ በዚህ ላይ ይህን እንድትቀበሉ እላለሁ። እኔ እንግዲህ
በጣም ጥሩ። በስተመጨረሻ እንግዲህ እንኳን አደረሳችሁ የምትሏቸው ካሉ እድሉ ልስጥ።
እንግዲህ እኔ በውጭም በአገር ውስጥም ለሚኖሩት ቤተሰቦቼ እና ለኢትዮጵያውያን፣ ለአየር ኃይል ኦርኬስትራ አባላት በሙሉ፣ ለአየር ኃይል መስሪያ ቤት ሰራተኞች በአጠቃላይ እንኳን ለአዲሱ ዓመት በሰላም አደረሳችሁ።
በጣም ጥሩ።
እሺ፣ እኔ እንግዲህ ምንድነው እንኳን ለ2017 በሰላም አደረሳችሁ። እንኳን አደረሳችሁ የምለው ለመላው ለኢትዮጵያ ሕዝብ እንዲሁም የኢትዮጵያ ተወላጆችንም በየሁሉም ክፍለ ሀገር እንዲሁም ውጭ ላይ ያሉት ሙሉ መላ ኢትዮጵያውያን እንኳን በሰላም አደረሳችሁ። ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም እንኳን አደረሳችሁ። ከዚህ በመቀጠል በጣም ለምወዳቸው ቤተሰቦቼ በሙሉ እንኳን አደረሳችሁ። ሌላው ለዶክተር አላምረው፣ ለዶክተር ደሴ፣ ለዶክተር አበይ፣ ለዶክተር ሙሉጌታ፣ በአካባቢያችን ላሉ በሁሉ እንኳን በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የብልጽግና ይሁንላችሁ። መላ ቤተሰቡን ሁሉ በሰላም በደስታ የምታሳልፉ ያደርግላችሁ።
አሜን። እኛም እንግዲህ አበቃን። ትዕግስት ላቀው፣ ምረት ይልማ፣ እኔም ስማውን ደረጄ ከዚህ ከስቱዲዮ ሆነን ፕሮግራሙን እየመራን ነው። ግን የኛ ፕሮግራም ያልቃል። ሌሎች ደግሞ ባልደረቦቻችን የተዘጋጁባቸው ልዩ የበዓል ፕሮግራሞቻችን ይቀጥላሉ። ታዲያ ግን ስንሰነባበት ጋሻው እንዲህ ይለናል፣ የጎመን ድስት ይውጣ የገንፎ ድስት ይግባ ብለን ተቀብለን ነው የምንጨርሰው።
ያመማችሁ ሁሉ እንዳትጨነቁ፣ እንዳትጨነቁ፣ ያመማችሁ ሁሉ እንዳትጨነቁ፣ እንዳትጨነቁ። ኮከበ ብርሃን አለላችሁ ሊቁ፣ አለላችሁ ሊቁ፣ አለላችሁ ሊቁ። እኔ ዘመድዬ እንዴት ነህ? የሰላም የጤና የደስታ ይሁን፣ የደስታ ይሁን። መጪው አዲስ ዓመት አዲሱ ዘመን፣ አዲሱ ዘመን፣ አዲሱ ዘመን። እኔ
ከፈረስ አፍንጫ፣ ከፈረስ አፍንጫ፣
ከፈረስ አፍንጫን ይገባል ትንኝ፣ ከፈረስ አፍንጫ ይገባል ትንኝ።
ይገባል ትንኝ፣ የኔማ ብስራቴ ጤና ይስጥልኝ በል።
የኔማ ብስራቴ ጤና ይስጥልኝ፣ ጤና ይስጥልኝ። እስኪ ሞቅ እናድርገው። ኧረ ገዳሙ ገዳሙ ገዳሙ፣ ኧረ ገዳሙ ገዳሙ ገዳሙ፣ ኧረ ገዳሙ ገዳሙ ገዳሙ፣ ኧረ እንደምን አለሽ፣ ኧረ እንደምን አለሽ፣ ጎንደር ሽሩሩ፣ ጎንደር ሽሩሩ፣ የዋርካሽ መስፋፋት የጥልፍሽ ማማሩ። Thank you፣ እናመሰግናለን።